ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም በአገር ቤት ከአጣዬ የጀመረው በከፍተኛ የጦር መሳሪያ የታገዘው የኦነግ ታጣቂ ኃይል የመንግስትን በተለይም የኦሮሞ ብልጽግና ፓርቲ የኋላ ድጋፍ እንዳለው የሚያሳዩ መረጃዎች እየወጡ ነው። በእነሱ በኩል የወጡ መግለጫዎች አሉ። ያንን መግለጫ ተከትሎ የአማራ ክልልም የአማራ ብልጽግና ፓርቲም እንደዚሁ ለኦሮሞ ብልጽግና ፓርቲ ምላሽ ሰጥቷል። የህወሓት እንቅስቃሴ በተለይም በዋግ አካባቢ በንጹሃን ላይ ጥቃት አድርሷል። እነዚህን ተከትሎ በሀገሪቱ ያለውን ወቅታዊ ተጨባጭ ሁኔታ የጠቅላይ ሚኒስትሩን የፓርላማ ንግግር መሰረት በማድረግ ከኮሎኔል ደረሰ ተክሌ የቀድሞ የሰራዊቱ የጥናትና ምርምር ኃላፊ እንዲሁም የዋር ኮሌጅ ባልደረባ ጋር እንወያያለን። በአጠቃላይ ከጸጥታ አኳያ በሀገሪቱ ላይ እንዲህ አይነቱ እንቅስቃሴ ምን አደጋ ያመጣል፣ ከጎረቤት ሀገር ጋር ያለው ሁኔታ ወዴት ይወስዳል የሚለውና በተለይም የትግራይ ያለው የህግ የማስከበር እንቅስቃሴ ከዚህ ቀደም የነበራቸውን ስጋት በመግለጽ በተለይም ህወሓት ተመልሶ የትጥቅ ትግል የሚጀምርበት ሁኔታ እንዳይፈጠር መንግስት መከላከያም ኃላፊነቱን መወጣት አለበት ብለው ነበር። ያ ስጋት ምን ያህል ተግባራዊ ሆነዋል? ጠቅላይ ሚኒስትሩ የወሰዷቸው አንዳንድ እርምጃዎች ምን ይመስላሉ? እነዚህን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልኝ ኮሎኔል ደረሰ ተክሌ፣ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።
ሰላም ሰላም ሀብታሙ፣ እንዴት አመሸህ?
እግዚአብሔር ይመስገን። እንግዲህ ኮሎኔል፣ አጣዬ ላይ የዛሬ 2 ዓመትም በፊት እንዲህ አይነት ጥቃት ነበር። ግን በጊዜው ብርጋዴር ጀነራል አሳምነው ጽጌ የአማራ ክልል የሰላምና ደህንነት ኃላፊ ስለነበሩ ወዲያውኑ በሰጡት ምላሽ አስቀድሞም እንደዚህ አይነት እንቅስቃሴ እንደሚኖር መረጃ ስለነበር ግጭቱ በተወሰነ ደረጃ እዛው እንዲቆም ተደርጓል። አሁን በተደራጀ መንገድ እንግዲህ ከአጣዬ አልፎ በተለያዩ የሰሜን ሸዋ አካባቢዎች እስከ ሸዋሮቢት፣ ኤፌሶን የተለያዩ ቦታዎች እንግዲህ በርካታ ንብረት ወድሟል። የንጹሃን ዜጎች ተገለዋል። በከፍተኛ ደረጃ ኦነግ እንግዲህ እስካሁን በነበሩት እንቅስቃሴ እንኳን እጁ ላይ ያልታዩ መሳሪያዎች ባዙቃ ጭምር የተለያዩ ጦር መሳሪያዎችን ይዞ ሲንቀሳቀስ እንደነበር በግልጽ የታየበት ከተሞች አቃጥሏል። ይሄን ሁኔታ ወዴት ያመራል? ይሄን እንቅስቃሴ እንዴት የመንግስት የደህንነት ኃይል፣ የክልሉ የደህንነት ኃይል በአጠቃላይ አሁን ባለው እዛ አካባቢ በተለይ የህግ ማስከበር እንቅስቃሴ ህወሓትን ጋር ባለው እንቅስቃሴ እዛ አካባቢ እንደውም የተሻለ የጸጥታ ጥበቃ ይኖራል በሚባልበት ሁኔታ ነው እንዲህ አይነት ነገር የተፈጠረውና ሂደቱን እንዴት አዩት? ይሄስ እንቅስቃሴ ወዴት ያመራል? ኮሎኔል ደረሰ።
እሺ ሀብቴ፣ በጣም አመሰግናለሁ። እንግዲህ ይሄ የሀገራችን ወቅታዊ ሁኔታ እጅግ በእውነት በጣም የሚያሳስብ ነው። እንግዲህ ከመስከን ይልቅ ወደ ባሰ ሁኔታ ነው እየመጣ ያለውና በተለይም የዚህ የህግ ማስከበርን ሁኔታ ተከትሎ በየቦታው እዛም እዚህም የሚፈነዳዱ ፈንጂዎች አሉና እነኚህ እንግዲህ ከስሩ ነው ምንድን ነው የሚለው የሀገሬ ሰው ነገርን ከስሩ ውሃን ከምንጩ የሚባል አባባል አለ እና ችግሩ እና ስጋቱ የሀገራችን ጉዳይ ልክ እንደ ራስ ዳሸን ተራራ የተቆለለ ነገር ነውና ማባራ ሆነ። እንግዲህ ተመልከት፣ ከመጀመሪያ ከሶማሌ ጀምሮ ይሄ አሁን እስር ቤት የገባው ከዛ ጀመረ ወደ ደቡብ ሄደ፣ ከደቡብ ደግሞ እንደገና ቤኒሻንጉል፣ ከቤኒሻንጉል ደግሞ ወለጋ ውስጥ እና ይሄ በተለያየ መንገድ እንደምንሰማው እንደሚሰማው ግጭት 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 የሚባል ነገር አለ። እኔ ለኔ ይሄ ግጭት የሚለው ነገር ውሃ አይቋጥርም። ግጭት ማለት አንዱ ወገን ከሌላው ጋር አብሮ ሁለቱም ወይም አቻም ሊሆን ይችላል የሚያደርጉት ግጭት የሁለት ወገኖች የሚያደርጉት ነው ግጭት የሚባለው። በመሰረቱ ይሄ በየቦታው አሁን በተጨባጭ ground ላይ ያለው የምናየው ግጭት አይደለም፣ ጥቃት ነው። በቃ በአንድ ብሔር ማህበረሰብ ላይ ያነጣጠረ ጥቃት ነው የሚሰነዝረው። ይሄ ጥቃት ነው በየሚዲያ በየአደባባዩ በመንግስትም ደረጃ የሚሰጠው የሚሰነዘረው ግጭት ግጭት የሚል ነገር ይሰማለሁኝ። ይሄ ግጭት የሚለው ከ concept ኡ ራሱ ከጽንሰ ሐሳቡ ብናይ ትክክል አይደለም። ይሄ ጥቃት ነው። አንድ የታጠቀ ኃይል ያልታጠቀው ላይ እየሄደ ሰውን የሚገል የሚያፈናቅል ዜጎች እንዲሰደዱ እየተደረገ ነው። ይሄንን ነው የምናየው። ይሄ ድርጊት መቆሚያ አጥቷል። አሁን ለምሳሌ መንግስት ራሱ የሚያውቀው ነገር አለ። መንግስት እንግዲህ የመንግስት ተልእኮ ይታወቃል፣ ግልጽ ነው። መንግስት ሀገርና ህዝብን ዜጎችን የመጠበቅ የመከላከል ነው። ዳር ድንበርን የመጠበቅ ነው። ሉዓላዊነትን የማስከበር ነው። ይሄ ነው የመንግስት ተልእኮ። ይሄ ከሆነ ዜጎች በማባራ ሁኔታ ከጠዋት እስከ ማታ እየሞቱ እየተሰደዱ እየተፈናቀሉ ነው ያለው። ይሄ ምን ማለት ነው? ይሄ ለምንድን ነው ይሄ ያልቆመው የሚለውን ነገር መንግስት መመለስ መቻል አለበት። እኔ መንግስት እንግዲህ ህግ ያለበት ሀገር ነው ያለነው፣ የጸጥታ ኃይል ያለበት ሀገር ነው ያለነው። እንደው ለተወሰነ ጊዜ የሚሆን እንግዲህ ይሄ የፖለቲካ ሪፎርም ከተጀመረ ጊዜ ጀምሮ አላባራም፣ ጭራሽ እየጨመረ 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 የመጣው እንግዲህ የመጀመሪያው የአሊ የዚህ የሶማሌው ነው። የሶማሌው ያው በእንደዚህ ያለ በአጭር ጊዜ ውስጥ በርዶ ያው አሁን ሰላም የሰፈነበት ነው እዛ። ከዛ ቀጠለ እንግዲህ አሁን በዋነኛነት ደግሞ ህወሓት ነው። ህወሓትም አሁን እንግዲህ ዋናው ኃይል ቢመታም ሌላው የተራረፈው ደግሞ ወደ ሽምቅ ውጊያ የገባበት ነው። እንግዲህ በእነኛ አሁን ቅድም ባልኳቸው ቦታ ጥቃት የተሰነዘረበትን ቦታ እኔ ለምሳሌ አሁን ወለጋ ውስጥ የሚደረገው ይሄ ሸማቂ ኃይል በተለይም በአማራው ማህበረሰብ ላይ የሚያደርገው ጥቃት በተደጋጋሚ ነው። ቦታዎች ሁሉ ይታወቃሉ። ቤኒሻንጉልም እንደዚሁ ነው፣ ቦታው ይታወቃል። ይሄ ከታወቀ መንግስት እዛ ቦታ ቋሚ የሆነ የጸጥታ ኃይል ማቆም አለበት። ይሄ አደጋ አለዋ። በተደጋጋሚ የታየው ለምንድን ነው እንደዚህ ያለ ቦታ የጸጥታ ኃይል የማይሆነው? እንግዲህ ባለፈው እኔ የማስታውሰው የቤኒሻንጉል አካባቢ የነበረው የምዕራብ የመከላከያ ሰራዊት እዛ ነበረ። ይሄ የሰሜን ጥቃት ሲደረግ ከዛ ኃይል እንደተነሳ አውቃለሁ። ይሄን እንግዲህ ከተነሳ በኋላ ደግሞ ይሄ sensitive ቦታ ስለነበረ ለዛም ቦታ የሚሆን ይኸው የኦሮሚያ አካባቢ ለምሳሌ የልዩ ኃይል የሚባል አለ። ሁሉም ክልሎች የራሳቸው የሆነ የጸጥታ ኃይል አቋቁመዋል። የምድር ጦር ሰራዊት በለው። እነኚህ እኮ ይሄንን ሊጠይቁ ሊሸፍኑ ይገባል። አሁን ዛሬ ምክር ቤቱ ጠቅላይ ሚኒስትሩ ሲናገር በትክክል ሰምቻቸዋለሁ። አዎ እኛ በምንፈልገው መንገድ የልዩን ኃይል ማሰማራት እንችላለን ብለዋል። አሰማርተናል፣ ይሄ የኛ ስራ ነው ብለዋል። ትክክል ናቸው። ይሄን ካደረጉ እኮ በጣም መጥፎ ይሄ ጥቃት የሚሰነዘርበት አካባቢ ለምሳሌ አጣዬን ብንወስድ አጣዬ እኮ በተደጋጋሚ ነው። አሁን ለሁለተኛ ጊዜ ነው ይሄ ጥቃት የተሰነዘረው። ሌላም አካባቢ እንደዚሁ ነው። እንደዚህ ያሉ ቦታዎች ሊጠበቁ ይገባል። የጸጥታ ኃይል ከዚህ ቦታ መነሳት የለበትም። እንደውም በድብቅም በስውርም እያደረጉ ይሄንን ወንጀለኛ ሸማቂ ኃይል ታጣቂ ኃይል እያሉ ስም እየሰጡ እንትን የሚያደርጉት ይሄን ኃይል እኮ መያዝ ይቻላል። አንዱ ትልቁ የመንግስት የመረጃ የደህንነት ተቋሙ ዜሮ ነው። እኔ ለጠቅላይ ሚኒስትር አዝናለሁ በእውነት።
ግን ኮሎኔል ደረሰ እንደዚህ ብሎ ማሰብ ይቻላል ወይ? ምክንያቱም መንግስት አሁን በአጣዬ ጋር ግጭት እንደሚፈጠር ጥቃት እንደሚኖር አስቀድመው ነዋሪዎች፣ የፖለቲካ ፓርቲዎች እንግዲህ አብን ጨምሮ ለገዢው ፓርቲ ለጠቅላይ ሚኒስትሩ ጭምር ለመንግስት ለሚባለው ለክልል ለሚባለው አሳውቀዋል። ዜጎች ይህንን አሳውቀው ድንገት በከፍተኛ ቁጥር በተደራጀ መንገድ ስብሰባ ተብለው የአካባቢው አስተዳደሮች ባህር ዳር ከተጠሩ በኋላ የአማራ ክልልም ህግ ለማስከበር በሚል ወደ ትግራይ ከሄደ በኋላ በዚህ ሁኔታ ውስጥ ባዶ ቤት ተገኘ ተብሎ በቀጥታ ህዝብ ላይ የዘመቱበት ሂደት አለ። አንዳንድ ቪዲዮዎች አሁንም እየወጡ ነው። ሸዋሮቢት ላይ ይኸው እያቃጠልን ነው፣ ከተማ እያነደድን ነው እያሉ ራሳቸው የቀረጹትን ቪዲዮ እኛም በዜና ጭምር ያጋራነዋልና ይሄ ባለበት ሂደት ውስጥ መንግስት አልሰማም ማለት ይቻላል? የመንግስት የደህንነት ደካማነት ነው ወይስ መንግስት እርምጃ ለመውሰድ አለመፈለግ? ይሄም በግልጽ መናገር አያስፈልግም ወይ?
ትክክል ነው። Ground ላይ ያለው በተጨባጭ ያለውን ነገር በዛው ቦታ ያለውን ነገር በደንብ በሚገባ መንግስት እንዲረዳ ያስፈልጋል። መንግስትም እርግጠኛ ነኝ ይረዳል። እኔ አሁን የዚህ ያጣዬ ጉዳይ በእቅድ የተሰራ ነው። በመሰረቱ እዚህ ጋር ባለኝ መረጃ ባገኘሁት መረጃ መሰረት ይሄ አጣዬ የተሰነዘረው ጥቃት እዚህ ከህግ ማስከበሩ ጋር የህወሓት እጅም አለበት፣ የተቀነባበረ ነው፣ እየተናበቡ ነው። እንግዲህ መነሻው ሀገር ለማፍረስ የተነሳ ቡድን አለ። ይሄ ህወሓት የሚባል አውሬ ድርጅት አለ። ይሄ ድርጅት ከጠዋት እዚህ ከኦነግ ጋር ከዚህ ከጽንፈኛ ኃይል ጋር ተጋብተዋል። ይሄ ይታወቃል። ይናበባሉ። አሁን ይሄ ድርጅት ደግሞ ሞቷል ማለት ይቻላል። ማለት physically ግን የሱ የሴራው ተንኮሉ ከጀርባ ቢኖርም ከኋላ ጥሎት የሄደው መርዝ ቢኖርም አሁን physically የተራረፈው ኃይል ቅድም ያልኩ ወደሱ በኋላ እንመጣበታለን። ያ የተራረፈው ኃይል ከዚህ አሁን አጣዬ ጥቃት እንዲሰነዝር ያደረገው ተናበው ነው፣ ተነጋግረው ነው፣ በእቅድ የተሰራ ነው። እንደተባለ አሁን የልዩ ኃይሉ ከዛ ቦታ ተነስቶ ወደ ባህር ዳር ሄዶ ነበር የሚባል ነገር አለ። መረጃ አላቸው። ያንን አጠቁ። በጨለማን ተገን አድርገው ውሃ ላይ ዘምተዋል። ይሄ መንግስት እዚህ አካባቢ ተጠያቂ ያለ በደረጃ ሊጠየቁ የሚገባቸው ሰዎች አሉ። በተለይም የክልል አመራሮች ምን ሲያደርጉ ነበር? እንዲህ ያለ ቦታ እኮ ቅድም ያልኩ ነገር አለ። ይሄ sensitive የሆነ እንደዚህ ያለ ይሄ ጥቃት የሚሰነዘርባቸው ቦታዎች ይታወቃሉ። እዚህ ቦታ እኮ ጥበቃ በምንም ታምር መሳሳት የለበትም፣ መደረግ አለ። ይሄ ማን ነው? የአመራሩ።
ኮሎኔል ደረሰ እንደው በግልጽ ለመነጋገር እንግዲህ እንደ አንድ ወታደራዊ ባለሙያ አንድ የጦር ካምፕን ወይም አንድ ሀገር የሚያስተዳድር የጦር አዛዥ ወይም የፖሊስ አዛዥ በአካባቢው ላይ የጸጥታ ስጋት አለ ተብሎ እየተነገረ የአገር መሪ ነኝ የሚል ኃይል በአካባቢው ላይ እንዲህ አይነት ነው ሽፍቶች መጥተው ጥቃት ሊያደርሱ ነው ተብሎ መረጃ በአግባቡ ተሰጥቶት ይህንን እርምጃ የማይወስድ ከሆነ ምን ማለት ነው? ከዚህ ጥቃት ጀርባ የለም ብሎ ማሰብ ይቻላል?
በፍጹም ይሄ እኮ ግልጽ ነው። ቅድም ያልኩ ነው እኮ ተጠያቂ አለ እኮ። አሁን እኮ ከዚህ ጀርባ ከጥቃቱ በስተጀርባ ይሄ ነገር ወደዚህ እንዲሄድ ያደረገ እኮ ይጠየቃል በህግ። ስለዚህ አሁን እንደተባለው ጠቅላይ ሚኒስትሩ እንዳሉትም ማነው ገለልተኛ የሆነ ሰው ልከናል መደንድ ብሏል። ያ ተጣርቶ በሚገባ ሊጠየቁ ይገባል።
ትምህርት ሊሆኑ ይችላል ለሌላው። ስለዚህ ይሄ እርምጃ ካልተወሰደና መንግስት እንደዚሁ ከዚህ በፊት እንደሚያደርገው ከሆነ እየተንከባለለ ሌላ ነገር ነው የሚመጣው። ስለዚህ ከዚህ ሊማሩ ይገባል። በየቦታው ይሄንን ንጹሃን እየገደሉ እየፈጁ የሚኖሩበት ምንም ምክንያት የለም። እንዴ በግልጽ እኮ ከጀርባ እኮ በየፌስቡክ ላይ እኮ የሚጽፉትን ነገር እናያለን። ኦሮሚያ የዚህ ኦሮሚያ ብልጽግና ሰዎች እኮ በደንብ ይታወቃሉ እነማን እንደሆኑ። ይሄ ችግር ጠንሳሾች፣ ጥቃቱ እንዲነሳ የሚያነሳሱ እኮ በደንብ እናውቃሉ እነማን እንደሆኑ በስም ይታወቃል። ይሄ ነው መንግስት እንደዚህ ያለ ሰው ላይ እርምጃ ሊወስድ ይገባል። አሁን እኮ መንግስትን እንደገና መልሰው ባፍጢሙ ለመድፋትና የመንግስትን ለማጠልሸት እኮ የሚሰሩት እዛው መዋቅራዊ ነው ችግሩ፣ መዋቅራዊ ነው። በብልጽግና ውስጥ የተሰገሰጉ ጽንፈኞች አሉ። እነሱ ናቸው ይሄን የሚያደርጉ። ይሄ ምድር የኔ ነው፣ ይሄ ሁሉ ሰማይና ምድሩ የኔ ነው የሚለው ኃይል እኮ በግልጽ ነው። ይሄ ኃይል እኮ ነው አሁን የሚያስቸግረው።
አዎ በትክክል አንስተውታልና ይሄ በብልጽግና ውስጥ የተሰገሰገው የኦሮሚያ ብልጽግና የሚባለው ኃይል ይሄንን ጥቃት ደግፎ መግለጫ ከማውጣት አልፎ ኦነግ ሸኔ የሚባል የታጠቀ ኃይል የለም ብሏል።
አሁንም
በእርግጥ በኦነግ ሸኔ ስም ራሱ የኦሮሚያ ብልጽግና የኦሮሞ ልዩ ኃይል አባላትን ራሱ ያዘጋጃቸውን ሰዎች አሰማርቶ አስታጥቆ ነው የሚል ወቀሳም ይቀርባል። በአንዳንድ ቦታዎች ላይ የሚመስሉ ነገሮች አሉ። ወለጋ ላይም የኦሮሚያ ጸጥታ ሰዎች የኦነግ ሸኔ አባላት እነሱ በሌሉበት ወቅት ነው እንቅስቃሴ የሚያደርጉት። ስለዚህ እነሱ ቆሞ ነው ዜጎች የሚያስገድሉትና ይሄ በሆነበት ሁኔታ ውስጥ ጠቅላይ ሚኒስትሩ በፓርላማ ችግሩ በቀረበበት ወቅት ሌላው ቀርቶ እንግዲህ የአማራ ልዩ ኃይልን እንደውም በተቃራኒ እንዲከሰስ ያደረጉበት በዋዜማው የኦሮሚያ ብልጽግና የአማራ ልዩ ኃይል የዘር ማጥፋት ፈጽሟል የሚል መግለጫ ወጣ። ያንኑ መግለጫ መሰረት ያደረገ ደግሞ ክስ በፓርላማ ይዘው እንዲቀርቡ አደረጉ። የሚገርመውና የሚያሳዝነው ነገር በአማራ ክልል የኦሮሞ አስተዳደር ተብሎ መብታቸው ተከብሮ በሚፈልጉት ቋንቋ እየተናገሩ እየሰሩ ራሳቸውን በራሳቸው የሚያስተዳድሩ ሰዎች በአማራ ክልል ስም ምክር ቤት ውስጥ በተቀመጡበት ወንበር ነው ይሄንን ክስ የሚያቀርቡትና ይሄ ሁሉ ሲደረግ ያ ሁሉ የዘር ማጥፋት ቅስቀሳ ሲደረግ ቤንሻንጉል ላይ ጠቅላይ ሚኒስትሩ ባሉበት እንደዛ ቅስቀሳ ተደርጎ በማግስቱ ሰዎች ንጹሃን ተጨፍጭፈዋል። ጠቅላይ ሚኒስትሩ ለዚህ ተጠያቂ አልሆኑም። እሳቸው ባሉበት መድረክ በቴሌቪዥን እየተላለፈ ነው ያ ሁሉ ቅስቀሳ ሲደረግ የነበረው። በማግስቱ የሚያውቁት ነገር ነው። ጠቅላይ ሚኒስትሩ ባሉበት መድረክ ላይ በፓርላማ እንደዚህ አይነት የዘር ቅስቀሳ ሲደረግ ከዚህ ጥቃት ጀርባ ጠቅላይ ሚኒስትሩ የሚመሩት የኦሮሞ ብልጽግና እና አቶ ሽመልስ አብዲሳ የሉበትም ማለት ይቻላል ወይ? ፓርላማው ውስጥ የነሱ ተጽዕኖ የለም ወይ?
አዎ እንደው በእውነት ይሄ ግልጽ ነው። መቼም ዛሬ የፓርላማውን ውሎ ያዳመጠ ያየ በሚገባ የገመገመ እኔ ብዙ ኢትዮጵያኖች ይሄን ነገር በደንብ አዳምጠዋል፣ አይተዋል፣ ይገመግማሉ ብዬ አስባለሁ። በደንብ በግልጽ የሚታይ ነገር ነው። እኔ በእውነት ራሱ ለፓርላማው የስነ ምግባር እንትን አለ፣ መቼም ብዙ ነገሮች አሉ እንዳሉ አውቃለሁ። በፊት ለፊት ወጥቶ እንደዛ ያለ ቃላት እንደዛ ያለ ስም እየጠሩ የማህበረሰቡን ስም እየተጠላ እንደዛ ማድረጉ አግባብ አይደለም። በእውነት በጣም እኔ shock ነው ያደረገኝ። ይሄ እንግዲህ መቼም በስነ ምግባርም መጠየቅ ያለባቸው ሰዎች መጠየቅ አለበት። ይሄ ትልቅ ትምህርት ቤት ነው። ይሄንን እኔ መንግስት እኔ ዝም ብሎ ያለው ብዬ አላስብም። በእውነት ትክክል አይደለም። በእንደዚህ ያለ ትልቅ የሀገሪቷ የምክር ቤት የሚባል በእንደዚህ ያለ ነገር በእንደዚህ ያለ approach በእውነት አግባብነት የለውም። እኔ ትልቅ ስህተት አለ ነው የምለው። ምክንያቱም ውጭ ያለውን የሚወራውን እዛ ያለውን ነገር እዛ እንትን ውስጥ አይተናል፣ ሰምተናል። ያ በግልጽ ነው። እንግዲህ ይሄ ነገር ምንም witness አያስፈልግም። በግልጽ ነው የሚታየው ነገሮቹ እና እዛ ውስጥ ብሔሩን ወክሎ ለብሔሩ ቆሞ ስለ ብሔሩ የሚያወራ ምክር ቤት ነው ያለው። ይሄ ምን ማለት ነው? ለህዝብ ሰው እንደ ሰው ነው መታሰብ ያለበት። አሁን አማራ፣ ኦሮሞ ምናምን ስለሆነ አይደለም። ሰው በሰውነቱ ለምንድን ነው የሚገደለው? ለዚህ ነው መቆም ያለበት ምክር ቤት። ለምንድን ነው በዘሩን ይዞ እዛ ምክር ቤት እንደዚህ ተደረገ፣ አማራ እንዲተደረገ፣ ኦሮሞ እንዲተደረገ እየተባለ? ሰው በሰውነቱ እኮ ነው። ኢትዮጵያዊነት ነው የሚያውቀው። ኢትዮጵያዊ ነው እኮ የሚረግፈው፣ እንደ ቅጠል የሚረግፈው እኮ እሱ ነው። እነሱ እዛ ቁጭ ብለው ምክር ቤት ቁጭ ብለው እንደዛ የሚያወራው ያ የሚሞተውን እኮ ማን ነው የሚሞተው? ሰው ነው እኮ የሚሞተው። እንደሱ ሰው ያለ ሰው ነው የሚሞተው። ለዚህ ነው መቆም ያለበት። ስለ ሰው ልጅ ነው መቆም ያለባቸው። እና እኔ በጣም ነው የሚያሳዝነው። በእንደዚህ ያለ የትም አያደርሰንም። ይሄ ከዚህ ተምሮ ይሄ ምክር ቤቱ ከዚህ ተምሮ እርስ በርስ ይሄ በእውነት ሊገማገሙ ይገባል። ይሄ ትልቅ እንትን አድርጎ ያለፈውና እኔ በእውነት በእንደዚህ ያለ ነገር ራሴም በእውነት እኔ shock ነው ያደረገኝ። ብዙ ነገሮች ናቸው እዛ ውስጥ የቀረቡትና ምክር ቤት ደግሞ ለህዝብ የቆመ ነው፣ ከህዝብ የመጣ ነው። እንደዛ ከሆነ ለህዝብ ነው እንጂ መቆም ያለበት እንደዚህ ያለ ነገር መደረግ የለበትምና እኔ ይሄ በጣም እኔንም ያሳዝኖኛል ነው የምለው ሀብትሽ።
ከልብ አመሰግናለሁ። እንግዲህ መቼም ራሳቸውን ማታለል የሚፈልጉ ሰዎች ከሌሉ በስተቀር በምክር ቤቱ የስነ ምግባር ደንብ መሰረት እያንዳንዳቸው የሚያቀርቡት ጥያቄ አስቀድሞ ለምክር ቤቱ ተሰጥቶ ያ ኮሚቴ ደግሞ የተዋቀረ አለ ከ3 እስከ 5 ቀን ባለው ጊዜ ውስጥ አስረክበው የሚደረግ ነገር ነው። ይሄንን ጊዜ ያለኝ ባለ ተረኞች ነን ስልጣን ተቆጣጥረናል በሚል የተወሰደ እርምጃ አንድ ህዝብ ላይ በጥላቻ ቅስቀሳ ለማድረግ የታለመ መሆኑን ይሄንን ሂደት ያላለፈና ሆን ተብሎ ከአፈ ጉባኤ ጀምሮ የምክር ቤቱ አስተዳደሮች ጀምሮ ስልጣን የተቆጣጠረው የኦሮሞ ብልጽግና ኃይል የሰራው ወንጀል ነው። ምክር ቤቱን ተጠቅሞና የምክር ቤት አባላቱም ያንን ለነሱ የተሰጣቸውን ተልእኮ የተወጡበት ሂደት አለና በአጠቃላይ የኦነግ ሸኔ የለም የሚል ወይም ሲገደሉ በኦሮሞ ሲገደል ኦነግ ሸኔ ነው ይባላል የሚል በአደባባይ የታዩ ከተሞች ሲቃጠሉ ሲወድሙ የታየበት፣ ንጹሃን የተገደሉበት፣ ሴቶች ህጻናት እየሸሹ የነበሩ ሳይቀር የተገደሉበትን ሁኔታ የመካድ ነገር የኦሮሞ ብልጽግና በአደባባይ መግለጫ እስከ ማውጣት ደርሰዋል። ይሄ እንግዲህ በመላው ዓለም በመገናኛ ብዙሃን እንዲተላለፍ የተደረገበት ሂደት አለ። ይሄንን መሰረት አድርጎ ኦነግ ሸኔ በዚህ ደረጃ በአጭር ጊዜ ውስጥ የትም ያልነበረ ኃይል ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ነው እንግዲህ ኦነግ ሸኔ ስሙ ገኖ የወጣው። የኦነግም የትጥቅ ትግል ተዳከመ ከተባለ በኋላ ነው እንደገና በዚህ ደረጃ እየተጠናከረ የመጣውና አንዳንዶች ራሱ የጠቅላይ ሚኒስትሩ አስተዳደር የኦሮሞ ብልጽግና ፓርቲ ሆን ብሎ ከኋላ ያደራጀው ነው ይላሉ። የብርጋዴር ጀነራል ከማል ገልቹን አስተያየት የሚያስታውሱት ነው። ይሄ ባለበት ሁኔታ ውስጥ የሰሞኑ በኦነግ ሸኔ ስም የሚደረገው የተጠናከረ የታጣቂ ኃይል ባዙቃ ጭምር የታጠቀ RPG የያዘ ሽፍታ ቡድን አሸባሪ ቡድን አገሪቱን ወዴት እየመራች ነው? በእርግጥ ኢትዮጵያ የመፍረስ አደጋ አለባቸው ከሚባሉ ሀገሮች ውስጥ ተርታ እየተሰለፈች ያለችበት ሂደት አለ። ጠቅላይ ሚኒስትሩ በፓርላማ የለም አትፈርስም የሚል ነገር አድርገዋልና ህዝብ፣ ሰላማዊ ሰዎች እንዲህ አይነት መንግስት ይጠብቀናል ሀገር አለን ባሉበት ሁኔታ ውስጥ የታጠቀ ኃይል እየወረራቸው ቤታቸውን እያቃጠለ ንብረታቸውን እየዘረፈ እየገደለ በእርግጥ ሀገር አለን ማለት ይቻላል? ኮሎኔል፣ ከዚህ ጀርባስ ይሄ ኃይል የለም ብሎ ማሰብ ይቻላል?
አዎ፣ ይሄ ያሰኛል። በእውነት እኔ እንደው አሁን ነገሮችን በደንብ እንደው በጥልቀት ብናያቸው እኮ ቅድም ያነሳው የኦነግ ሸኔ የሚባለው ኃይል ሽምቅ ተዋጊ ኃይል ነው። በደንብ በግልጽ ወለጋ ውስጥ ወለጋን እኮ በአንድ ሰሞንም እንደውም ተቆጣጥሮ ባንኩን የዘረፈ ብዙ ብዙ ድርጊቶችን የፈጸመ ኃይል ነው። ይሄ ኃይል ደግሞ ወደ ቤኒሻንጉል ውስጥም የነበረውንም ከዛ ጋርም አብሮ እዛ ሁሉ ገብቶ ብዙ ስራ እንደሰራ እናውቃለን። በተጨባጭም የተያዘ አለ። እንደገና ደግሞ ህወሓት ወስዶ አሰልጥኖት እዛም የተያዙ ሰዎች አሉ። እንግዲህ ተመልከት፣ በስልጠና ሄዶ እዛ ድረስ ሄዶ መቀሌ ድረስ ሄዶ አሰልጥነው የተያዙ ሰዎችም አሉ በየቦታው። አሁን ደግሞ የሰሜን ሸዋ ተመልከት። እንግዲህ ይሄ ኃይል ቀደም ሲል የነበረው ኃይል 40 ዓመት ሙሉ አንድ ቦታ ይዞ የማያውቅ ዛሬ ይሄ የፖለቲካ ሪፎርም ከመጣ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጊዜ ጀምሮ የሚደረገውን እንቅስቃሴ አይተናል። መዓት መዓት ማህበረሰብ በተለይ አማራ ላይ ያነጣጠረ ፍጅት ብዙ በተለይ ወለጋ ውስጥ አማርኛ ተናጋሪ የሆኑትን ብዙዎቹን ፈጅቷል፣ ጨርሷል። ይሄ ኃይል ይሄ ሸማቂ ኃይል በደንብ የሚታይ ነው፣ ይታወቃልም የት ቦታ የት እንደሚንቀሳቀሱ ታስታውሳለህ። አንድ ሰሞን የአገር መከላከያ ሰራዊት ወለጋ ውስጥ ገብቶ በቃ በቁጥጥር አድርጓል ተብሎ ብዙ ነገር ተወርቶ ነበረ። ይሄ ኃይል እኔ ቀደም ሲልም በተደጋጋሚ በተለያየ ጊዜ ይሄንን ሸማቂ ኃይል ምን ማድረግ እንዳለብን እንዴት መደረግ እንዳለበትም forward አድርጌያለሁ። ይሄ ሸማቂ ኃይል ይሄ ሽፍታ ኃይል በመደበኛ ሰራዊት አይደለም፣ ጸረ ሽምቅ ኃይል አደራጅቶ በእንደዚህ ያለ ኃይል ከዚህ ከመረጃ ጋር በተያያዘ ይሄ ኃይል ሊጠፋ ይችላል። ከህዝብ ጋር ነው የሚሰራው። ይሄ ኃይል አንዴ በቅሏል፣ የበቀለ ኃይል ነው፣ ህዝብ ውስጥ ያለ ነው። ህዝብ ውስጥ ከገባ ደግሞ ለማውጣት በጣም ከባድ ነው። ይሄ ይታወቃል፣ ከልምድም ከምንም ያየነው ነገር ነው። ስለዚህ ይሄ ኃይል አሁንም በየቦታው አሁን እየተስፋፋ ነው ያለው። አሁን በሚታየው ሁኔታ ተመልከት፣ ከአንዱ ቦታ አንዱ ቦታ ወደ ሌላ ቦታ እየተዛመተ ነው ያለው። ስለዚህ ይሄ ኃይል አሁን ደግሞ በዚህ በሰሜን ሸዋ ውስጥ የተፈጠረ ሁኔታ በሌላም አካባቢ ደግሞ ይዘምታል ይሄ ነገር አሁኑ እንትን ካደረገ። ስለዚህ አሁን መንግስት ማድረግ ያለበት አሁንም ቢሆን ይሄንን ሽፍታ ተብሎ የተባለው ወይ ደግሞ የሸማቂው ኃይል የኦነግ ሸኔ የሚባለው ኃይል አሁንም ቁጥሩ ቀላል የማይባል በወለጋ በቤኒሻንጉልና በምዕራብ ወለጋ ድንበሮች አካባቢ በየጫካው አለ፣ ሰሜን ሸዋ ውስጥም እንዳለ ይታወቃል። ስለዚህ ያሉበት ቦታ በግልጽ ይታወቃል። ስለዚህ ይሄን ኃይል መንግስት ማጥፋት መቻል አለበት። አሁን ባልኩ ኃይል አደራጅቶ የተደራጀ የሰለጠነ ኃይል አለ። አሁንም በዚህ ኃይል አደራጅቶ ከህዝብ ጋር አድርጎ በመረጃ በተደገፈ ሁኔታ ይሄን ኃይል መዋጋት መቻል አለበት። እኔ አሁን የመንግስት ችግር አለ። መንግስት አሁን ዛሬ በፓርላማ ጠቅላይ ሚኒስትሩ ሲናገሩ የኃይል እጥረት እንዳለም ይናገራሉ። እኔ ይቅርታ አድርግልኝና የኃይል እጥረት የለም፣ ኃይልን በሚገባ መጠቀም መቻላችን ነው። እንግዲህ ጠቅላይ ሚኒስትር አብይ እኔ ከእሳቸው በታች ያሉ በዚህ በጸጥታ ኃይል ውስጥ የአቅም ማነስ አለው። የአቅም ማነስ ችግር እንዳለ በደንብ ይታያል። ይሄንን አቀነባብሮ ይሄንን በየቦታው እሳት የሚያስነሳ ክብሪት ሆኖ በየቦታው የምናያቸውን ነገር ለማስቆም ያልተቻለበት ምክንያት ምንድን ነው ብዬ እኔ ራሴ እፈልጋለሁ። ለምንድን ነው ይሄ በተደጋጋሚ ረጅም ጊዜ ወሰደ? ይሄ ሁሉ የጸጥታ ኃይል ባለበት የክልሎች ልዩ ኃይል ይባላል፣ Imagine ልብ አድርግ፣ የክልሎች ፖሊስ አለ፣ እንደገና የሀገር መከላከያ ሰራዊት አለ። ይሄ ሁሉ ባለበት የጸጥታ ኃይል ዜጎች እየሞቱ ነው፣ እየተገደሉ ነው፣ እየተፈናቀሉ ነው ያሉት።
ኮሎኔል ደረሰ፣ ለምንድን ነው ችግሩ በግልጽ የማይነገረው? ምክንያቱም የመከላከያ ሰራዊት ይህን ኃይል ለመቆጣጠር ይሄዳሉ። ከጀርባ የሚደግፈው የኦሮሚያ ብልጽግና ፓርቲ አለ። እነሱ ያሰማሯቸው ኃይሎች አሉ። የመከላከያ ሰራዊት አባላት ወለጋ ላይ ይገደላሉ። የፌዴራል ፖሊስ አባላት ይገደላሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደር አሁን ፓርላማ ቁጭ ብለው እንደሚያወሩት ለአገሪቱ የተሻለ ነገር ለመስራትም ይሁን ለሌላ ነገር ከዚህ ኃይል ጀርባ እጃቸው የለበትም ብሎ ለማሰብ የሚቻልበት ሂደት ነው ወይ? ከሰራዊቱ አቅም በላይ ሳይሆን ሰራዊቱን እኮ አብረውት እየወጉ ነው። ከዚህ ኃይል ጋር እኮ የኦሮሞ ብልጽግና ፓርቲ ይሄን ሰራዊት እየወጋ ነው። ስንት የፌዴራል ፖሊስ ነው ያለቀው ወለጋ ውስጥ? አንድም ቀን እኮ ጥያቄ ተነስቶ አያውቅምና መንግስት ውስጥ መንግስትን አፍርሰው ሌላ መንግስት መመስረት የሚፈልጉ ኃይሎች ባሉበት ሂደት ውስጥ አሁን ጠቅላይ ሚኒስትሩን አምኖ ህዝብ መቀመጥ የሚችልበት ነው ወይ? ምክንያቱም መንግስትን ያመነ ህዝብ ይሄው አጣዬ ላይ፣ ሸዋሮቢት ላይ፣ ኤፌሶን ላይ ምን እየሆነ እያለን እያየን እኮ ነው። ኢትዮጵያ በዚህ ሁኔታ ውስጥ ወዴት ነው የምትሄደው? በወታደራዊ ቋንቋ ሰላማዊ ሰዎች መንግስት ባለበት ሀገር በጠራራ ፀሐይ እየገቡ ቤተ እምነቶች ቤተክርስቲያን እያቃጠሉ፣ ሼሆችን እየገደሉ፣ ሽማግሌዎችን እየገደሉ፣ ንጹሃንን እየገደሉ እንዲህ አይነት እንቅስቃሴ እየተደረገ እንዲህ አይነት ሽብር እየተደረገ ኢትዮጵያ አትፈርስ የሚባለው ነገር ሌሎች ሀገሮች የፈረሱት በዚህ መንገድ አይደለም ወይና በወታደራዊ ቋንቋ ምን ማለት ነው ይሄ? አንድ ሀገር መከላከያ ያላት ሀገር በዚህ ደረጃ በጠራራ ፀሐይ ሽፍታ ሊባል የሚችላለን በከፍተኛ የጦር መሳሪያ የሚደገፍ ተሽከርካሪ የቀረበለት መረጃ ያለው የአስተዳደር መዋቅር የሚደግፈው በየጊዜው ዩኒፎርም የሚሰጠው ኮምፒውተር የሚጠቀም ቪዲዮ አንስቶ ራሱን የሽብር ተግባር የሚለቅ ይሄ ባለበት ሂደት ውስጥ ኢትዮጵያ አለች ማለት ይቻላል ወይ?
አዎ፣ በጣም ጥሩ መሰረታዊ የሆነ ጥያቄ ነው ያነሳው። ይኸውልህ አሁን ይሄ እኮ የኛ ጉዳይ ቅድም ያልኩ እንደዚህ እንደ ራስ ዳሸን የተከመረ ችግር እኮ ከኛ አልፎ እኮ የኛን በውሸት ትርክት እኮ የዓለምን ሕዝብ አሜሪካንን ጨምሮ ሌሎቹንም አስተባብረው እኮ በእኛ ላይ ተዘምቷል እኮ፣ ጦራቸውን ሰብቀዋል እኮ፣ ብዙ ነገር ተደርጎብናል እኮ። እኔ እንደውም አንድ ማሳያ ልንገርህ። አንድ ምናልባት ሳታየው አትቀርም፣ ሳታየውም አትቀርም። የራሻ አንድ የ military expert የሆነች፣ የፖለቲካና የ military expert የሆነች ምሁር ስለ ኢትዮጵያ ጽፋለች፣ ስለ ኢትዮጵያ ትዊት አድርጋለች እና
የሩሲያ የወታደርና የፖለቲካ ጉዳዮች ተንታኝ ነች ኢሊያ ኦልኮቫ በትዊተር የገለጸችውን ሲገለጹት ምንድን ነው ያለችው?
ባለው እሷ አዎ፣ እሷ ለምሳሌ አሁን ምንድን ነው ያለችው? እነኚህ አሜሪካና የአሜሪካ ሚዲያዎችን ጨምሮ በኢትዮጵያ ላይ የሚሰነዝሩት እንትን ምንድን ነው? በምንድን ነው የገለጸችው? ዋነኛው ትልቁ ነገር ይሄ አማራ የሚባለውን ማህበረሰብ ማድከም እና ማጥፋት፣ ይሄንን ማድረግ ነው። ይሄን ካደረገች የኢትዮጵያ እንደምትበታተን፣ ጠንካራ እንደማትሆን፣ ይሄን ኃይል ነው መጀመሪያ መምታት የለም የሚል እንትን ብላለች። እና እንግዲህ ከኛ የበለጠ የውጭ የኛ ወዳጆቻችንም በእኛ ጉዳይ ላይ ያውቃሉ። ትዝብታቸው ሁሉ እያሰፈሩ ነው ያሉት፣ እያወጡ ነው ያሉት። ይሄ ምን ማለት ነው እንግዲህ ወደ ቅድም ወደ አንተ ወዳልከው ነገር ስነሳ በየቦታው በየምናያቸው ነገሮች ይሄ ጥቃት፣ ግጭት፣ ጥቃት አንድ ማህበረሰብ ላይ ያነጣጠረ ጥቃት የሚደረገው ረጅም ጊዜ የወሰደ ነው። ይሄንን ለምን መቆጣጠር አልተቻለም የሚባለው ነገር ምክንያት አለው የራሱ። ቅድም ያልካቸው ከበስተጀርባ በኩላል ከበስተጀርባ ሆኖ ቾ የሚለዋል እንዴ። የወለጋ ውስጥ እኮ በደንብ በሚገባ ታይቷል። በተደጋጋሚ እኮ ነግረውናል። የኦሮሚያ ክልል መስተዳድሮች በቃ አልቋል፣ ሞቷል፣ ገለናል፣ ፈይተናል፣ ከእንግዲህ ወዲያ የለም እኮ ርዝራዡ የለም፣ ዋናው ሁሉ መተናል እያሉ ነው የሚናገሩ። ግን practically ግን የምታየው በየቀኑ ሰው ይሞታል። በየቀኑ በየቦታው እየሄዱ ወረራ ያደርጋሉ፣ ይፈጽማሉ። ትላንት ትላንት ወዲያ በየቀኑ ነው ይሄ የሚደረገው። በሳምንት፣ በወር፣ በቃ በእንደዚህ ምንም መቆሚያ የለው። ይሄንን ነገር ለማስቆም ቅድም ያልኩ መብት መጠቀም፣ ኃይል የለም የኃይል እጥረት አለ የሚባል ከሆነ እኮ መንግስት አይ የለም፣ ቅድም እንደተባለው ምክር ቤትም ጠቅላይ ሚኒስትሩ ተናግረዋል። እኔ በየቦታው ኃይል አናሰማርም ሁሉ ብለዋል። እውነትም እናሰማራ ብንል አገሪቷ በጣም ሰፊ ነች። እያንዳንዱ ወታደር አንድ ቦታ ቆማ አትችልም። ስለዚህ ምናልባት እንደዚህ ያለ እጥረት ካለ ብዙ የሰለጠነ ኃይል እኮ አለ። የሰለጠነ ኃይል አለ። ዛሬ ህወሓት እኮ በግልጽ እኮ 80 እና ማነው 60 እና 70 ቤት ያሉ እኮ አዛውንቶች ናቸው ገብቶ ጫካ ሆነው የሽምቅ ውጊያ የሚያደርጉት። ግን እኛ ጋር እኮ የቀድሞ የሀገር መከላከያ ሰራዊት ያለ ኃይል እኮ በደንብ የሰለጠነ፣ በደንብ ጥሩ ሁኔታ ላይ ያለ መዓት ኃይል አለ። የሰለጠነ የአንድ ሳምንት የ orientation ሰጥተህ እኮ የምታሰማራው ኃይል አለ። ከዛ በተረፈ ደግሞ በጥበቃ የምታሰማራው በጣም በቂ ኃይል አለን እኮ፣ reserve የሆነ ትልቅ ኃይል አለ። ይሄንን መጠቀም ይችላል መንግስት። ይሄንንም ኃይል ተጠቅሞ እኮ ችግር አለበት። የሰው ኃይል እጥረት ካለ ይሄን ኃይል መጠቀም ይችላል። እንደገና ደግሞ የክልሎች ልዩ ኃይል አለ። ይሄንን አንስቶ ወደ መከላከያ ገብቶ ሊያሰማራ ሊጠቀም ይችላል። ብዙ means ኦች አሉት። ይሄ ባለበት ሁኔታ ዝም ብሎ ማየት፣ ዜጎች እያለቁ እየተፈናቀሉ እየየ እያሉ ለቅሶ እኛም ሁላችንም እንዲሁ በየቀኑ የምናለቅስበት ምንም ምክንያት የለም። ስለዚህ ችግር ካለ መንግስት mobilize ማድረግ መቻል አለበት። ሰውን ጥሪ ቢያደርግ፣ ቀድሞ የሀገር መከላከያ ሰራዊት እኮ ጥሪ ቢያደርግ በአንድ ጊዜ ግልብጥ ብሎ ነው የሚመጣው። ምክንያቱም ቃል የገባው አለ ያ ሰራዊት ለሀገሬ ብሎ። ስለዚህ ዜጎችን ለመከላከል ነው። ዜጎችን ለመከላከል፣ ዜጎችን ለመጠበቅ ሰው ኃይል፣ የሰለጠነ ሰው ኃይል አለ። ዜጎቹን ለመከላከል የሚችል የሚያስችል አቅም አለውና ነው መንግስት ይሄንን ሊጠቀምበት ይገባል ነው የምለው። ሀብትሽ።
እንግዲህ የህወሓት የሰሜን እዝ ላይ ጥቃት ሲፈጽም የአማራ ክልል ልዩ ኃይል ምን እንዳደረገ ራሳቸው ጠቅላይ ሚኒስትሩ የሰጡት ምስክርነት አለ። የተከበቡ የምዕራብ እዝ በተለይ አምስተኛ ክፍለ ጦር እንዴት አድርጎ ጀነራል ሙሉ አለም ገብረመድህንን እንዴት እንዳስለቀቀ የሚታወቅ ነገር አለ። ከዛ በኋላ በጠለምትም በሌሎቹም ግንባሮች ምን አይነት የህይወት መስዋዕትነት ከፍሎ ምን አይነት ምሽጎች በዚህ በራያም የግራት ካሱ ተራራ እንዴት አይነት እንዳለ የመከላከያ ሰራዊቱ ከፍተኛ መኮንኖች ሌተናል ጀነራል ባጫ ደበሌ ሌሎቹም ከፍተኛ ምስክርነት የሰጡበት ሂደት አለ። ይሄ ባለበት ሂደት ውስጥ በቀጥታ ይሄ ኃይል ህወሓትን ከመታ በኋላ የኦሮሚያ ብልጽግና ፓርቲ እንግዲህ ጠቅላይ ሚኒስትሩ ናቸው የዚህ ፓርቲ ሊቀመንበር፣ ከፍተኛ አመራሮች እነ ታዬ ደንደአ እንግዲህ ህዝብ ግንኙነት ኃላፊ ማለት ወይም ቃል አቀባይ ማለት ፓርቲው ያመነበትን ነገር የሚናገር ሰው በቀጥታ ስም ማጥፋት ውስጥ ነው የተገባው። ዛሬ ደግሞ በመግለጫ ዘር አጥፊ ነው ብለዋል። በፓርላማ ባሰማሯቸው ተልዕኮ በሰጧቸው ሰዎች ደግሞ ይሄንኑ ክስ ይዘው የቀረቡበት ሂደት አለና እነዚህ ፓርቲዎች በመንግስት ውስጥ እንግዲህ ገዢ ፓርቲ የሚባለው እነዚህ ሁለት ተጻራሪ ኃይሎች ያሉበት ሂደት ነውና በእነዚህ ሰዎች እጅ የወደቀች ኢትዮጵያ እጣዋ ምንድነው? በአማራ ክልል ልዩ ኃይል ላይ የቀረበውን ስሞታ እንዴት ያዩታል?
አዎ፣ ይሄ ነው እንግዲህ አንዱ ትልቁ ማወቅ ያለብን፣ ህወሓት 27 ዓመት ሙሉ የዳከረበት እንደው መከራ የገባበት አንድ ጉዳይ ነበር። በተለይ አማራና ኦሮሞን አንድ ላይ አጋጭቶ ለማፋጀት ነበር፣ አልተሳካለትም። Finally መጨረሻ ላይ አሁን የህግ ማስከበሩ ላይ ሲደረግ መጨረሻ ላይም በዚሁ ጉዳይ ላይ ሌላ ሙከራም ተደርጎ ነው ያም ከሽፏል። አሁን ደግሞ አሁን እያየን ያለ ነው ደግሞ አሁንም እነኝህን ትልልቅ ማህበረሰቦች የማጋጨት የማባላት እርስ በርስ አሁንም ከፍተኛ የሆነ ጦር እየተሰበቀ ነው ያለው። የማየው ይሄንን ነው። ዛሬም ቅድም አሁን ያንተ ያልከውን በፓርላማ ውስጥም የተለኮሰው የተጫረው ክብሪት አለ። በሌላም አካባቢ አሁን ራሳቸው ጠቅላይ ሚኒስትሩም ተናግረዋል። እንዴ ሶሮቃ እኮ አካባቢ መጀመሪያ ሄዶ እኮ የመታው እኮ ማን ነው? ያጠቃው እኮ የህወሓት እኮ ነው። ይሄ ሀገር አፍራሹ ቡድን እኮ ነው መጀመሪያ መጥቃት የሰነዘረበት። እሱ ከዛ በኋላ ነው ራሱን ለመከላከል አድርጎ ያው እንደዚህ ያለ ውጤት አድርጎ የሀገር መከላከያንም ሰራዊት እኮ እነ ጀነራል ሙሉ አለምን እኮ ያዳነ እኮ ያ የልዩ ኃይል እኮ ነው። ትልቁን ስራ የሰራ ኃይል ነው። ለሀገሩ ነው የቆመው። ስለዚህ ይሄ ኃይል እንዲሁ ከዚህ በፊት በዚህ በሞተ ትርክት ላይ ይሄንን አሁን ቅድም ያልኩ ማህበረሰብን የማጠልሸት የማቆሸሽ እንዲህ ያለ ነገሮች እየተደረጉ ነው ያለው። ምንም ነገር የለም። እነሱ ይሄንን ያቦካሉ፣ የፈለጉትን ነገር ያደርጋሉ። ግን ያ አማራና ኦሮሞ ማህበረሰብ በምንም ታምር አይጣላም፣ አይባላላቸውም። እነሱ ግን አሁን የሚያደርጉትን ነገር ከበስተጀርባ ሆነው በተለይ የብልጽግና ኦሮሚያ ቅድም ያልናቸው ሰዎች አሉ። ከበስተኋላ ሆነው ያገኛሉ እጃቸውን። ከህወሓት ሊማሩ ይገባቸዋል። እነኚህ ሰዎች ከህወሓት ሊማሩ ይገባቸዋል። አሁንም የማያባራ ቅስቀሳ እያደረጉ በአማራ ልዩ ኃይል እንዲህ ያደረገ እንዲህ ጠቅላይ ሚኒስትሩ በግልጽ ነው ያስቀመጡት። ዛሬ ስለ ልዩ ኃይሉ ምን መደረግ እንዳለበት በግልጽ ነው ያስቀመጡት። ስለዚህ ይሄ ነው መደረግ ያለበት፣ ይሄን መደረግ አለ። አለበለዚያ ግን ዞሮ ዞሮ ሌላ ችግር ውስጥ ነው የሚገቡት። አሁን ይሄ የማጋጨቱ እንትን ሂደት ወደ ሌላ ጫፍ እየሄደ ነው። ያ ደግሞ ማንም ተቀባይነት የለውም። ስለዚህ አሁን መንግስት አለ። በመንግስት ሁለቱንም ሁሉንም የሚያስተዳድር ነው። መንግስት ማድረግ የሚገባውን ያውቃል። ያው መመሪያ ሰጥቷል። እንደውም ዛሬ ስለ ልዩ ኃይሉ መደረግ ያለበት ሊሆን የሚችለው ማን እንደሚያዝ የማን ኃላፊነት እንደሆነ ተናግረዋል። ስለዚህ በዛ መሰረት መንግስት የራሱን እንትን ተጠቅሞ ይሄንን ልዩ ኃይል የሚባል ቦታ ሊያስይዘው ይገባል። ከመጀመሪያ ከመነሻ ልዩ ኃይሉ ህገ መንግስታዊ አይደለም፣ ይህ ህገ መንግስታዊ ነው። ስለዚህ አሁን ደግሞ ሁኔታዎች መጥተዋል። ስለዚህ የኃይል እጥረትም አለ። ይሄን ኃይል ደግሞ ቀደም ሲል እኛ ባቀረብነው ሀሳብ ጠረጴዛ ላይ ቀርቦ ጥናት እንዲደረጉ ሀሳብ ሰጥተን ነበር። አሁን እንዳሉትም ጥናት እየተደረገ ነው። ያ ጥናት አቅርቦ በቀረበው መሰረት ወደ መከላከያ እንደሚገባ ግልጽ ነው አሁን ያለው እና በግልጽ ነው ያስቀመጡት። ስለዚህ አሁን ይሄ ኦሮሚያ አካባቢ ያሉ ባለስልጣናቶች የሚመኩበት የልዩ ኃይል ለነሱ ስልጣን ማቆያ ይሆናል ብለው ያሰቡት 30 እና 31 ጊዜ ያሰለጠኑት አሁን ያከትማል። ስለዚህ አሁን ይሄ ኃይል ወደ መንግስት መግባቱ አይቀሬ ነው። ከዛ በኋላ ምን እንደሚሆኑ አናውቅም። ስለዚህ አሁንም ቢሆን ሊጠየቁ ይገባል። መዋቅራዊ ነው ችግሩ። አሁን የመንግስት ያለው ችግር መዋቅራዊ ነው፣ በደንብ ይታያል። Walk እያደረገ ነው እየሄደ ያለው፣ እየተራመደ ነው ያለው። እኔ ይቅርታ አድርግልኝና የዚህ የብልጽግና የኦሮሚያ ብልጽግና እንትን ያለ ይሄ elephantiasis የሚባል ነገር አለ፣ ወይ ደግሞ ዝሆኔ የሚባል በሽታ አለ። ታውቀዋለህ? ዝሆኔ ማለት ይሄ የሚያብጥ እግር እንዳትራመድ የሚያደርግ በሽታ አለ። የዛ አይነት በሽታ ነው ያለው እዛ ውስጥ የሚያየው ይሄ elephantiasis ማለት ይሄ ዝሆኔ የሚባል በሽታ አለ። እሱ ነው አሁን የሚታይ ያለው፣ እንዳይራመድ እንደዚህ አብጦ እግር ላይ የሚታይ ነገር በሽታ አለና ይሄ እንደዚህ ያለ በሽታ ነው የያዘውና ይሄ ሊቆም ይገባል። መንግስት ሊሰራበት የሚገባው ነገር ዋና ትልቁ የጸጥታ ኃይሉን በእንደዚህ ያለ ይሄ sensitive የሆኑ ቦታዎች ተደጋግመው ጥቃት የሚሰነዝርባቸውን ቦታዎች ማስጠበቅ መቻል አለበት። ዜጎች እኮ አሁን የሞተው ሞተ እኮ፣ ያልሞተው እኮ አሁን በስጋት ነው ያለው። ዛሬ ነገ መጣብኝ እያለ እኮ በስጋት ላይ ነው ያለው። ይሄንን ማስቀረት መቻል አለብን። ለዚህ ማንኛችንም በሆነ መንግስት ጥሪ ካደረገ ዜጎቻችን ለመከላከል ሁሉም ወደኋላ የሚል ነገር የለም እላለሁ። ሀብትሽ።
ከልብ አመሰግናለሁ። እንግዲህ ምናልባት ኋላ ላይ የአማራ ክልል የሚመሩ ሰዎች ምን ማድረግ አለባቸው የሚለው እናገራለን። ጠቅላይ ሚኒስትሩ በፓርላማ እንግዲህ እንዳደመጡት ህወሓት ከዚህ በኋላ አየር ላይ የተበተነ ዱቄት ነው ብለዋል። ነገር ግን ጠቅላይ ሚኒስትሩ ይሄን እያሉ ምንም እንኳን መንግስትም አማራ ክልልም መረጃውን ቢያፍነውም በሰቆጣ አካባቢ በአግብጄ ወረዳ ላይ ጻታም አካባቢ እዚህም ወረዳ ውስጥ እንግዲህ ከፍተኛ የሆነ ልክ የአማራ ልዩ ኃይል በቦታው አለመኖሩን ታውቀው የአካባቢው ሚሊሻ ውስጥ ባሏቸው ሰዎች አማካኝነት ከፍተኛ የሆነ ጉዳት አድርሰዋል። ከመጋቢት 9 እስከ 10 ድረስ የተጠናከረ ራሱን ለመከላከል ሚሊሻውም የተወሰነ እርምጃ ወስዶ ግብግብ ነበር። ቢያንስ እስከ ሰሞኑን ሪፖርት እስካቀረብነው ድረስ በዜና ከ70 በላይ አስክሬን ተገኝቷል። ሌሎች ያልተገኙም አስክሬኖች አሉና ይሄ ባለበት ሂደት ውስጥ ህወሓት እንደዚህ አይነት መንደር ለመንደር እየዞረ እንዲህ አይነት ጥቃት እየፈጸመ እንቅስቃሴ ማንሳት የጀመረው ከትግራይ ክልል ውስጥ ትንፋሽ ማግኘት የጀመረው ጠቅላይ ሚኒስትሩ የጦር አዛዦቻቸውን ሳያማክሩ በትግራይ ያለውን ጊዜያዊ ኮማንድ ፖስት የትግራይ ክልል ጊዜያዊ አስተዳደር የጸጥታ ክላስተርን እንዲመሩ አስቀድመው ሾሟቸው የነበሩትን ሌጀር ጀነራል ዮሐንስ ገብረ መስቀል በኃላፊነት እንዲይዙ ካደረጉ በኋላ ህወሓት እንደውም በእግሩ እያንሰራራ ነው፣ መከላከያ ሰራዊቱንም ከጀርባ ማስወጋት ጀምረዋል የሚል መረጃዎች እየወጡ ነው። አሁን ደግሞ በዚህ ዋግ ላይ ንጹሃን ላይ የአማራ ሚሊሻዎች ላይ በተኙበት በሌሊት ኑ ህወሓት መጣ ተብሎ በተሰለፉበት ቦታ ምሽግ የያዘ በምሽጉ ከጀርባ እንዲወጉ የተደረገበት ውስጣቸው ባስገቧቸው ሰዎች ጥቃት እንዲፈጸም ተደርጓል። መረጃውን መንግስት ይሄ አፍኗልና ይሄ ባለበት ሂደት ውስጥ የጠቅላይ ሚኒስትሩ እርምጃ በሀገር ላይ እንዲህ አይነት ዋጋ እያስከፈለ ነው። መጀመሪያም ህወሓት ላይ ተገቢውን እርምጃ በጊዜ አለመውሰዳቸው አገሪቱን ምን ያህል ዋጋ እያስከፈላት እንደሆነ ይታወቃል። እነዛን ሰዎች ሰብስቦ ማሰር ብዙ ነገር ይጠቀስ ነበር። ያኔ የሚቀርቡ መከላከያዎች አሉ። አሁን ደግሞ ሰራዊቱ ያገኘውን ድል የሚያስነጥቅና ተመልሶ ስህተት የሚያሰራ ነገር ውስጥ እየገቡ ነው የሚላልና ከጀነራሉ ሹመት ጀምሮ ከዛ በኋላ ያሉት እንቅስቃሴዎች ህወሓት ራሱን ወዲያ ወዲህ እያንቀሳቀሰ ያለበትና የህወሓት ቅሪቶች በደንብ በተጠናከረ መንገድ የትጥቅ ትግል ለመጀመር እንቅስቃሴ የሚያደርጉበትን ሁኔታ እየታየ ያለበት ሂደት አለና ይሄ እንዴት ያዩታል እርስዎ እንደ ወታደራዊ ባለሙያ?
አዎ፣ ይሄ መሰረታዊ ጥያቄ ነው። መጀመሪያ ችግሩን እና አሁን የትግራይን ይሄን የህግ ማስከበሩ የመጀመሪያው ምዕራፍ ካለቀ በኋላ ሁለተኛው ይሄንን ተጠያቂ የሆነ ኃይል እያሳደዱ እየለቀሙ ለህግ ማስከበር ነው የሚል ነበር በአቅጣጫ የተቀመጠው። እንግዲህ ተመልከት፣ መጀመሪያውን ውጊያ ሲደረግ በደንብ በተጨባጭ የታየው ነገር በምዕራብ በኩል የመጣው ኃይል የመልሶ ማጥቃቱ ሁኔታ ያው በአጭር ጊዜ ነው የመጣው። በዚህ በራያ በኩልም የነበረው ትንሽ ከባድ ውጊያ የነበረው እዛ አካባቢ ነው። የምዕራቡ እንደምታየው በአብዛኛው ይሄ ወጣቱ የልዩ ኃይሉ የህወሓት ልዩ ኃይል በውሃ ጥም በረሃብ በምናምን ስለተሽመደመደ ወደ ቤቱ ነው የገባው። ልብሱን አውልቆ በአብዛኛው ወደ ቤቱ ወደ ከተማ ነው የገባው። ሌላውን ኃይል ምንድን ነው ያደረጉት እነሱ? በእቅድ ነው። በእቅድ ተዋጊውን ኃይል በተለይ በጥበቃ የተሰማራውን ኃይል እንዳለ ነው ወደ ቆላ ተንቤ ወደዚህ ወደ ተከዜ ይዘው የገቡት በእቅድ ተከፋፍለው። ከዛ በኋላ ከገቡ በኋላ ተደበቁ። ያው እንደምታየው ቦታው እጅግ በጣም military ወታደራዊ ቁልፍ የሆነ ቦታ ነው። ቦታው በጣም አመቺ ነው። በዛ ተሰግስገው ማግኘት በማይችልበት ደረጃ ተሰግስገዋል። እንደውም ታስታውሱ እንደውም መጨረሻ አካባቢ እኮ እስከ 147 ምናምን መኪና ሁሉ ከነ ድርጅት ሁሉ የተያዘ ደብቀውት። ከዛ በኋላ ደግሞ ወደ 3 ተጎታች የሚሆን ደግሞ የሕክምና መሳሪያዎች device ኦች፣ በጣም ብዙ በርካታ ነገሮች ሁሉ ተገኝተዋል። በጣም በርካታ ሰርቀው ሄዱት፣ ዘርፈው ሄዱት። ያው ዝርፊያ ስለሚያውቁ ይሄ ኃይል እንደዚህ ከገባ አሁን እኔ ባለኝ መረጃ እኔ መንግስት የሚያውቀዋል እንደ በ chief of staff ኡም ወጥቶ የተናገረው ነገር አለ። በመቶ ደረጃ በጓንት ደረጃ እንኳን የላቸውም እየተባለ በዛም የተሳለበት ነበር። አልነበረም። መረጃ ነው ትክክል። መረጃ ትልቅ ስህተት ነበረ።
መረጃ gap ነበረ። እነሱ ቀደም ሲልም በተለያየ ሚዲያ ከአንተ ጋርም ተነጋግረናል። ይሄ ነገር ወደ እንትን እንዳይሄድ ወደ ሽምቅ እነሱ መጀመሪያ ሲበተኑም አልተበተኑም። በእቅድ በራሳቸው አቅደው ወደ ሽምቅ ወደ ደፈጣ እንገባለን ብለው በአደባባይ ተናግረው ነው የገቡት። ከገቡ በኋላ ደግሞ ተደራጅተው ነው፣ አንድ ቦታ አልተቀመጡም። በየቦታ ተከፋፍለው በየዞኑ ተከፋፍለው ነው ቦታ ይዘው የነበሩት። አሁን መጨረሻ ላይ እንደውም ከሁለት ወር በኋላ በሴክተር ተከፋፍለው ማዕከላዊ ወልቃይት የዚህ ደግሞ በዚህ በወልቃይት ጠገዴ በኩል ያለ ኃይል በዚህ ግንባር አድርገው አንዱ ኃይል እንደውም በዚህ በአፋር በጻድቃን የሚመራው በአፋር በኩል ለመውጣት ሰብሮ ለመውጣት በዛ በኩል መረጃ ነበራቸው። ምንድነው ያደረጉት? መጀመሪያ የኛን ኃይል በቀጥታ ወደ ወልቃይት ጠገዴ ወደዚህ ወደ ተከዜ አካባቢ እንዲመጣ አደረጉ። ትኩረቱን ወደዛ ሰውና እነሱ የኛ ኃይል ወደዛ ሲሄድ እነሱ በዚህ በኩል ኃይል በሌለው በኩል ወደ ራያ ወደዚህ ወደ ማይጨው አካባቢ ነው የመጡት እና አድርገው ያው የልዩ ኃይል ላይ ነው ወደቁት። እንትን አደረጉ። ውጊያ ፊት ለፊት ነው ውጊያ ያደረጉት። እንግዲህ እዛ ብዙ ኃይል ተመቶባቸዋል። በእርግጥ ተደምስሷል። ወደ 6 ጀነራሎች ሁሉ እንደሞቱ አውቃለሁ። ተመልከት እንግዲህ ይሄ ኃይል ከየት መጣ? ብዛት ያለው ኃይል ነው። እስከ 10,000 ድረስ ይደርሳል ነው የሚባለው አሁን በመረጃ አሁን ያለው በየቦታው ያለ። አሁንም እንደገና በወልቃይት ጠገዴ በኩል ለመውጣትም የሚያሰበስብ ኃይል አለ። አሁን በዛ በኩልም የኛም ኃይል በእርግጥ ቀላል አይደለም፣ በዛም የተሰማራ ኃይል አለ። አሁን እንግዲህ ይሄን ያደረጉና ደግሞ ተቸግረው ነው ያሉት። ሎጂስቲክ የላቸውም። የሚበሉት የሚጠጡ ብዙ ነገሮች አሉ። ይሄን ለማድረግ አሁን ያጠኑ ለምሳሌ አሁን ሰቆጣን ቅድም ያልከው ቦታ በዚህ ቦታ ያደረጉት የሚበሉት የሚጠጡ ስለሌለ ለዝርፊያ ገቡ። ሄደው ሰውን ገለው ጨፍጭፈው ዘርፈው ነው የወጡት። ከዛ ተመልከት። አሁን ደግሞ ሌላ ቦታ ደግሞ አስግተው ደግሞ በየቦታው ዛሬም ራሳቸው ጠቅላይ ሚኒስትሩ በአንደበታቸው የተናገሩታል። በየቦታ ለሰው ምግብ ለማድረስ የሚያደርገው ሁሉ የማፈን የመግደል የመዝረፍ ሁሉ ስራ ይዘዋል። ይሄ ምንድነው? በደፈጣ ማለት ነው። ደፈጣ እናደርጋለን፣ ሽምቅ ውጊያ እናደርጋለን ብሎ ነው የገቡት በእቅድ። ይሄን እየፈጸሙ ነው ያሉት። አሁን በደንብ የሚታይ ነገር ይሄ ነው። ይሄ ነው መታወቅ ያለበት። ስለዚህ መንግስት ይሄንን ስራ አሁን አንድ ሳምንት ሰጥቷቸዋል እጃቸው እንዲሰጡ የሚል ነገር ጥሩ ነው፣ ግን አይደለም። እነሱ ከነሱ ባህሪያቸው በምንም የፈለከውን ብታረግ እሺ አይሉም። አሁን ደግሞ ዓለም አቀፋዊ ሁኔታ አስይዘውታል፣ ያውቃሉ። በተለይ አሜሪካ እጅ ያለበት የሌላውም አለበት። ስለዚህ ይሄን ያውቃሉ። ስለዚህ አሁን ፊት ለፊት ነው የሚዋጉት። አሁን ከደፈጣ እንደውም ወደ ፊት ለፊት ለመዋጋት እየተንደረደሩ ነው ያሉ። ስለዚህ አሁን መንግስት ይሄንን special የሆነ ኦፕሬሽን አድርጎ ይሄንን ከየቦታው ያለው ይታወቃሉ። አሁን የት ቦታ እንዳሉ በፊት ችግሩ የት ቦታ እንዳሉ ስለማይታወቅ ነው። አሁን ግን ታውቋል። ስለዚህ special የሆነ ኦፕሬሽን አድርጎ ይሄንን ኃይል በጊዜያቱ ለፍርድ ለህግ ማቅረብ አለበት። ይሄን ካላቀረበ አደጋው መጥፎ ነው። ምክንያቱም አሁን ወደ ህዝብ እየገባ ነው የሽምቅ ተዋጊ። ህዝብ ደግሞ ሽምቅ በባህሪው አንዴ ህዝቡ ውስጥ ከገባ ከተሰገሰገ አደጋ አለው። አሁን እኮ ሁለት side ነው የምንወጋው። ቀደም ብሎ ገብቶ በየከተማ ያለ ኃይል አለ። እሱ እየወጣ መሳሪያውን ደብቋል። እየወጣ አሁን ይሄ sabotage ስራ እየሰራ ያለው በየከተማው የገባ ኃይል ነው፣ በየቦታው ያለ ነው። እንደገና ደግሞ ከጫካው ጋር ካለው ጋር ይናበባሉ። ብዙ ነገር ምግብ ሁሉ እንትን የሚያደርጉላቸው እነሱ ናቸው። ስለዚህ ይሄን እንትን ለማድረግ ጊዜ መሰጠት የለበትም ባይነኝ እኔ። ለእነሱ ጊዜ ከሰጠ በሰጠ ቁጥር በዛው ኃይል አቅም ይደራጃሉ። ስለዚህ እኔ የምመክረው መንግስት ይሄንን ጊዜ መስጠት የለበትም። በአስቸኳይ የራሱን የቤትን ስራ ሰርቶ ይሄንን ኃይል ወደ ህዝብ ሳይገባ፣ አሁን እየገባ ነው፣ ሳይገባ ህዝቡ ከህዝቡ ጋር መነጠል መቻል አለበት። ነጥሎ መምታት መቻል አለበት። እሺ ያለውን ለህግ ማቅረብ፣ እምቢ ካለ ምንም ማድረግ አትችልም። ስለዚህ መንግስት ይሄን ስራ መስራት አለበት በደንብ በሚገባ። ይሄ ነገር ቀደም ሲል ከዚህ በፊት እናስታውሳለን፣ በእርስ በርስ ጦርነት ጊዜ ከኤርትራ ጋር ከነሱ ጋር ይደረግ የነበረው ውጊያ ልክ የዛ አይነት ነው እየመጣ ያለው ለኔ የሚታየኝ።
ኮሎኔል፣ እንግዲህ የደርግ ስህተትን እየደገሙ ነው ጠቅላይ ሚኒስትር የሚባለው ወቀሳም አንዱ መነሻ ይሄ ምክንያት ይመስለኛል። ዞሮ ዞሮ አሁን የሌተናል ጀነራል ዮሐንስ ገብረ መስቀል መሾም አጨቃጫቂ ነው። ሰራዊቱ አንዳንድ አመራሮችም ቅር መሰኘታቸው በተለያዩ መንገዶች እንግዲህ የሚደርሱን መረጃዎች አሉ። ምናልባት ነገሩ ጎልቶ ይውጣ አይውጣ የሚታወቅ ነገር የለም። ነገር ግን ጠቅላይ ሚኒስትሩም ይሄ መረጃ እንዳላቸው አንዳንድ ወገኖች ይገልጻሉና ከእሳቸው ሹመት በኋላ እንግዲህ በአንድ በኩል የትግራይ ክልል ጊዜያዊ አስተዳዳሪ ሆነው አቋም ይዘው የፖለቲካ ሹመት ተሰጥቷቸው ለትግራይ የቆሙ ሰው እንደገና ደግሞ ሕግ ለማስከበር ተብሎ የኮማንድ ፖስቱን በኃላፊነት ከዛ ተነስተው እንዲመሩ ማድረጋቸው ጠቅላይ ሚኒስትሩ እንደ ትልቅ ስህተት ተቆጥሯል። ያ ደግሞ ዝም ብሎ ወሬ ብቻ አይደለም፣ በተግባር እየታየ ነው። እሳቸው ከተሾሙ በኋላ እንግዲህ ህወሓት አሁን ነፍስ ዘርቶ እየተንቀሳቀሰ ነው ያለው። ጠቅላይ ሚኒስትሩ እንደሚሉት ህወሓት እንደው አየር ላይ የተበተነ ዱቄት ነው ብሎ አሳንሶ ማየት ይቻላል አሁን ያለውን እንቅስቃሴ።
አዎ።
በሌላ በኩል ደግሞ የጀነራሉን ሹመትስ በሰራዊት ውስጥ ይዞት እየመጣ ያለውን ጥያቄ እንዴት ያዩታል?
ትክክል ነው። እነኚህ ሁለት ነገሮች አሉ። ጠቅላይ ሚኒስትሩ ያሉት አዎ በእርግጥ ተመቷል። ግን ቢመታም አሁን ያልተመታው ይሄ በነጻድቃን 75 ጀነራል እኮ ያለበት ነው አሁን ጫካ ያለው እንትኖቹ ብቻ፣ እነኛ የሲቪል ደግሞ በስም ዝርዝር ማስቀመጥ ይቻላል። አሁን እነኚህ ጫካ ያሉትን እኮ በደንብ እናውቃቸዋለን። ድብቅ አይደለም፣ ቀላል ኃይል አይደለም ያለው ከተዋጊው ኃይል ጋር። አሁን እኮ ራሱ ሁሉ ተዋጊ ነው። ሁሉም እዛ ጫካ የገባ አመራር ብቻ አይደለም፣ ተዋጊም ነው። መሳሪያ ይዞ የሚዋጋ ኃይል ነው። ይሄ መናቅ የለብንም። ጠላት አይናቅም። ስለዚህ ይህንን ኃይል በአጥብቆ መንግስት ተከታትሎ መምታት መቻል አለበት። አለበለዛ አደጋ ነው። አሁን ተመልከት፣ የውጭ እየተንጫጩ ነው፣ ከበሮ እየደለቁ ነው ያሉት እኮ የነሱ ደጋፊዎቻቸው። የዓለም አቀፍ ህዝብ እንትኑ እኮ ስበዋል። አሜሪካንም እጅ እንዲገባ አድርገዋል። ብዙ ነገሮች አሉ የምናያቸው። ለዚህ መድኃኒቱ እኛ የቤት ስራችን መንግስት የቤት ስራውን መስራት አለበት። ይሄንን እኮ ቀደም ብሎ እኮ ቢሰራ ኖሮ ይሄ ሁሉ ጫጫታ ይሄ ሁሉ ነገር አንደርስም ነበር። ስላልሰራን ነው፣ የቤት ስራችንን ስላልሰራን ነው። ይሄ ነው መሰመር ያለበት። ይሄ ነው። ሌላው ከዚህ ጋር በተያያዘ ጀነራል ዮሐንስ እዛ የተመደበበት ምክንያት አለ። እንግዲህ እንደተባለውም እንግዲህ የትግራይ ክልል አካባቢ ከሌላ ቦታ መጥቶ እንደዚህ እነሱ እንደሚያደርጉት በሞግዚትነት በሌላ ምናምን ማንም የለም። የራሳቸው ልጆች የትግራይ ልጆች ናቸው የሚያስተዳድሩትም፣ በጸጥታም በኩል በአስተዳደሩም በዚህ በሲቪሉም በሙሉ የሚያሉት እነሱ ናቸው። እርስ በርስ ነው ያሉት። ስለዚህ ይሄ ሰው ደግሞ ከነኛ ከሌሎቹ የተሻለ ከዚህ በፊትም ከነሱ ጋር የተቋሰለ ስለሆነ በቂም በቀል ብዙ ነገሮች ስላሉ ይሄ ሰው አሁን ጫካ ያለውን ኃይል ይደግፋል የሚል እኔ በግሌ አላምንም። ምክንያቱም ለምን ብትለኝ አንደኛ ንብረት ያለው ሰው ነው። በጣም ከፍተኛ የሆነ ንብረትና ሀብት ያለው ነው፣ አዲስ አበባ ይታወቃል። እንደገና ደግሞ ከነሱ ጋርም ተቃያሟል። እንግዲህ ሳሞራ እኮ አለዛ እና ይሄ ሰው ከነሱ ወግኖ እንዲህ ያደርጋል የሚል እኔ በግሌ እንትን አደረገ። አሁን ለዲፕሎማሶች የሰጠው እንትን አለ ሽፍንፍን ያለ፣ እኔ እንደውም ሲናገር ስጋት ሁሉ እንዳለበትና ይወግናል ብለው ያስባሉ ብሎ እንትን የሚናገራቸው ያስቀመጣቸው ቃላቶች ሁሉ ግልጽ አይደሉም። ለምሳሌ እኔ አይቼው ነበር።
አዎ፣ ግን ተኩስ አቁም ስምምነት ይደረግ እንግዲህ ሌሎች በህወሓት በኩል የሚቀርቡ ጥያቄዎችን ነው ጀነራሉም እኮ ይዘው የቀረቡትና።
አዎ ምንድነው እሱ እንግዲህ ይሄ dirty war እንደዚህ በእነኚህ ንጹሃኖቹ ናቸው የሚጎዱት የሚለው። አዎ በጦርነት በኩል መቼም ጦርነት ቤትም ሀገር ብትሄድ ንጹሃን ዜጋ ነው የሚሞተው የሚያልቀው። አሁንም የሚጎዱት እነሱ ናቸው። ያው ህዝቡ ነው እየተጎዳ ያለው አሁን በዛም በዚህ የምትመጣ ግን እሱ ምንድነው እንግዲህ ይሄንን ነገር ማርገብ ያስፈልጋል፣ ይሄ ነገር ከቀጠለ ችግር ያመጣል የሚል እንደዚህ ያለበት የስጋት ነገሩ ነው የሚገልጸው እንጂ አሁን ህወሓት መጥቶ ይደራደር የሚል በግልጽ እንደዚህ ያለ በ record ያለ ነገር ወይም እንትን ቢኖረው ያሳምንሃል። ግን አሁን እሱ በምንም መልክ ያውቀዋል። አሁን እኮ ያ ኃይል እኮ የለም እንደተባለው እኮ ነው ያለው። አሁን በጣም አነስተኛ የሆነ የተመታ አንዱ ክንፉ ዜሮ የሆነበት ሌላው ክንፉ ደግሞ ያው የተሰባበረበት ነው ያለውና ይሄም ደግሞ በየቦታው እንደምታየው በጸጥታ ኃይሉ አካባቢ ዙሪያውን የተከበበ ኃይል ነው። የትም አይደርስ።
ያ ግን ኮሎኔል፣ እኛ አሁን ህወሓት ተመልሶ 4 ኪሎ ይመጣል የሚለው ህልም ሆኖ ነገር ግን ሰላማዊ ሰዎች ላይ ግድያ ለማድረስ የሽብር ተግባር ለማድረግ እንኳን አይደለም በዚህ ደረጃ ያለ በ10,000 ይደርሳል የሚባል ኃይል አይደለም፣ በአነስተኛ ቁጥር ያሉትም ሰዎች ያው ከተማ እያቃጠሉ ንጹሃን እየገደሉ ያለበት ሂደት አለ እና ሁለቱን ጉዳዮች አንድ ላይ ማየት፣ ሌላው ደግሞ ከኦነግ ሸኔ ጋር ያለውን ነገር በሙሉ አያይዞ ለህወሓት ብቻ ኃላፊነቱን መስጠት ሲገባል ወይ?
አዎ አይገባም። ይሄ ትክክል ነው። ቅድም ያልኩ ነገር ነው። እየተናበቡ ነው የሚሰሩት። ይሄ እኮ 400 500 ሰው እያሰለጠነ እጅ ከፍንጅ እኮ የተያዘ ነገር ነው። ይሄ ግልጽ ነው። ስለዚህ አሁንም እኮ ይሄንን ትርፍራፊውን እንዳይመታ እሱን ለማዳን እኮ ነው አሁን አጣዬም በዛም በዚህም በዚህም እኮ የሚደረገው። ይሄንን የተረፋረፈውን ያህል ትንፋሹን አሁን እያራዘመ ነው ያለው። ያ እንዳያራዝም እኮ ነው መንግስት ማድረግ ያለበት። እስካሁን ድረስ እኮ ትንፋሻቸው አለ። ስለዚህ ያንን የሚተነፍሱበት ማስቀረት ያስፈልጋል። አየር እንዳያገኙ ማድረግ ያስፈልጋል። መንግስት ይሄን ማድረግ አለበት። ይሄን ካላደረገ አደጋ አለው። ቅድም እንዳልኩ ነው። በውስጥም በውጭም የሱዳን ጉዳይ እኮ ከዚህ ጋር የተያያዘ ነው። የግብፅም ጉዳይ እኮ ከዚህ ጋር የተያያዘ ነው። አንዱ ከአንዱ ጋር የሚመጋገቡ ናቸው፣ የውስጡም የውጩም። የኛ ከውስጣዊ ችግራችን ከውጫዊ ሁኔታ ጋር የተያያዘ ነው። ህወሓት ነው ያገናኘው። በሱ ምክንያት ነው የሁሉ ነገር የሚመጣው። ስለዚህ መፍትሄው አንድና አንድ ብቻ ነው። መፍትሄው ይሄንን ዳተኛ ይሄንን አገር አፍራሽ ቡድን ማጥፋት ነው። የተረፈውን ይሄንን ትርፍራፊውን ዱቄት የተባለውን አለ ዱቄቱ ያንን ወስደህ ለህግ ማቅረብ ነው፣ ማስወገድ ነው። አለበለዚያ እንደዚህ ዝም እያልን ጊዜ በሰጠን ቁጥር አደጋ ነው የሚመጣው። ሌላውም ይዛመታል፣ ሌላውም ይተጋገዛሉ። ስለዚህ መንግስት አጥብቆ ሊሰራበት የሚገባው ይሄንን ጫካ ያለውን አሁን በዛም እዚህም ያለው በሰቆቃ ላይ ነው ያሉት። በነገራችን ላይ እነሱም በስጋት ላይ ነው ያሉት። ዛሬ ነገ ልንሞት እንችላለን እያሉ ይናገራሉ። ስለዚህ እነሱ አሁን ይዘው የተነሱት አላማ አለ። የርኩስ መንፈስ አላማ ይዘው የተነሱት ይሄን አላማ ማምከን መቻል አለብን። መንግስት አንደኛ የመረጃና ደህንነት ተቋሙን ማጠናከር መቻል አለበት። አሁን እኮ የትግራይ ውስጥ ያለው የጸጥታ ኃይሉ፣ የመረጃ ኃይሉ፣ የራሱ የሀገሪቷ መረጃና እንትን እኮ መስራት መቻል አለበት እኮ። ትግራይ ውስጥ ያለው ስራ አልሰራም እኮ። ያ ስላልተሰራ ነው ይሄ ነገር የመጣው። ስለዚህ አሁንም ይሄ የመረጃ አለመረጃ አንድ ስንዝር መራመድ አይቻልም። መረጃው ስራውን አልሰራም፣ ተኝቷል። ይሄ ከተኛበት መነሳት አለበት እና ይሄንን ቀደም ሲልም መከላከያ ሚኒስቴር ሰርቶ ነበር። ገንዘብ ሁሉ በመርጨት ብዙ ነገሮች መስራት ይቻላልና አሁንም ይሄንን አጠናክሮ ካልተሰራበት አደጋ አለ። አሁን ቅድም ያልከው ነገር እኮ ይሄ ሽምቁ እኮ እየታየ እኮ ነው፣ በግልጽ የሚታይ ነው። ሜዳ ላይ እኮ በተጨባጭ ሰው እያፈኑ እየገደሉ መኪና እያስቆሙ እየዘረፉ መኪና እያቃጠሉ እኮ ነው ያሉት። ይሄ ምን ማለት ነው? ይሄ እኮ የዛ ፓርቲ ነው፣ የዛ አካል ነው። ይሄ እኮ አሁን እየጨመረ ነው የሚሄደው። እንደገና ደግሞ መጡ መጡ ደርሰዋል እያሉ እያስወሩ ደግሞ ነው ያሉት። አሁንም ደግሞ ለከተማ ውስጥ ላሉት እየተዋጉ ነው፣ እየመጡ ነው። እንደገና በሚዲያ ሁሉ እነ ጌታቸው እየወጡ መናገራቸው ይሄ ሁሉ ራሱ ለነሱ ሞራል ነው። ይሄንን ማሳጣት መቻል አለብን እኛ። ይሄንን ካላደረግን አደጋ አለው። መንግስት ሊሰራበት ይገባል። እነሱ ከውስጥም ከውጭም እየተናበቡ ነው በእኛ ላይ ጦራቸውን የሰበቁትና እኛ ደግሞ ለዚህ ሁላችንም አንድ ሆነን በአንድ በጋራ ሆነን ይሄንን ነገር ልንዋጋ ይገባል። አለው ሀብትሽ።
ከልብ አመሰግናለሁ ኮሎኔል ደረሰ። እንግዲህ ቀደም ሲል ጠቅሰውታል። የሩሲያ ወታደራዊ ጉዳዮች ተንታኝ፣ ሩሲያ ከፍተኛ ባለስልጣናትም ተቀባይነት አላቸው ከሚባሉ የሀገሪቱ የፖለቲካ ወታደራዊ ጉዳይ ተንታኞች አንዷ ናቸው። ኢሊያ ቮልኮቫ የሰጡት አስተያየት አለና በአጠቃላይ በአሁኑ ወቅት ያሉት ምንድነው? የአሜሪካ መንግስትና ሚዲያዎች የአማራን ሕዝብ ጥላሸት መቀባት ጀምረዋል። የአማራ ልዩ ኃይል ኢትዮጵያን ለመበታተን መጀመሪያ አማራውን ማዳከም እንዳለባቸው አምነው ስትራቴጂ አውጥተው እየተንቀሳቀሱ ነው የሚል አስተያየት ሰጥተዋልና ይሄ አሁን ሰሞኑን አጣዬን ጨምሮ በሰሜን ሸዋ የተለያዩ አካባቢዎች የሚታየው እንቅስቃሴ በአጠቃላይ በአገር ላይ የመጣ አደጋ መሆኑን እያሳዩ ያለበት ሂደት አለና የአማራ ክልል እንደ ክልል የአማራ ክልል ባለስልጣናትም በዚህ ሰዓት ምን እርምጃ መውሰድ አለባቸው? ሌላውስ ኢትዮጵያዊ ቆሞ ማየት ነው ያለበት ወይ? ይሄ የአማራና የኦሮሞ ጉዳይ ብቻ ነው፣ አማራውን መጀመሪያ መተን ኢትዮጵያ እናፈርሳለን የሚል እንቅስቃሴ አካል ነው ያሉ እንግዲህ በሩሲያ ደረጃ የሚገኙ ከፍተኛ ወታደራዊ ተንታኞች በልዩ ልዩ መንገድ ተአማኒ መረጃ የሚያወጡና የሚሰጧቸው ትንታኔዎች ደግሞ መሬት ላይ መሰረት ያደረጉ እንቅስቃሴዎች ናቸው። አሁን የኦሮሚያ ክልል ባለስልጣናት የሚያደርጉት የሚያወጧቸው መግለጫዎች፣ በትግራይ ልዩ አስተዳደር በኩል ሲራመድ የነበረው አቋም፣ መንግስት ሁኔታውን ከዛ በኋላ ሲያደርግ የነበሩት እንቅስቃሴዎች ሲታይ በአንድ በኩል በሀገር ውስጥም ያለው ኃይል በገዢው ፓርቲ ውስጥ ያለውም ኃይል ይሄንን ዓላማ ለማሳካት እንቅስቃሴ የሚያደርግ ይመስላልና በተለይ አማራ ክልልና ሌላውም ኃይል እንዴት ነው ይሄን ጉዳይ ማየት ያለበት? የአንድ የአማራ ክልል ወይም የአንድ የአማራ ክልል ልዩ ኃይል ብቻ ነው ወይ ይሄ አደጋ?
አዎ ትክክል ነው። ይሄ ነው በደንብ ሊሰመርበት የሚገባው። እንግዲህ የሀገር ጉዳይ የሁላችንም ነው። የተወሰኑ የአማራና የኦሮሞ ብቻ አይደለም። ሌሎችም እኮ አሉ። ብሔር ብሔረሰቦች እየተባለ በህወሓት ያስቀመጠው 9 ነው 10 ስቴቶች አሉ እኮ። እነሱ የነሱ ሁሉ ጉዳይ ነው። ይሄ የሁለት የሶስት ክልሎች ብቻ አይደለም፣ ወይም ደግሞ ክፍለ ሀገር ብቻ አይደለም። ሌሎችም አሁን ለምሳሌ ሁሉም እንዳቅሙ የልዩ ኃይል አለው። ሶማሌ ጋር ብትሄድ፣ አፋር ጋር ብትሄድ፣ ጋምቤላ ብትሄድ ሁሉም እየራሳቸው አለ። ስለዚህ ይሄ ኃይል ሁሉም በየአካባቢው ራሱን መከላከል መቻል አለበት። ሌላ አይደለም። በየወረዳ በየአውራጃው በትንንሽ ቦታዎች ሁሉ ራሱን አደራጅቶ ራሱን መከላከል መቻል አለበት። መንግስትም ይሄንን ሊያግዝ ይገባል፣ ሊያደራጅም ይገባል። በተለይ አሁን አማራ አካባቢ በአማራ ማህበረሰብ አካባቢ ህዝቦቹን አሰልጥነው ሊያስታጥቋቸው ይገባል። ራሳቸውን ሊከላከሉ ይገባል። አለበለዚያ ይሄ ነገር እንደዚህ ከቀጠለ ሰው ያልቃል፣ አደጋ ነው የሚመጣው። ስለዚህ አንዱ አንዱን ደግሞ ወግኖ ሌላ ሌላ ውስጥ ነው የሚገባው። ስለዚህ ለሀገራችን ጉዳይ አሁን ሀገር እነሱ እንደሚያስቡት አይሆንም። ግን ዜጎች ለምን ይጎዱ? ዜጎች ለምን ይለቁ? ዜጎች ለምን ይፈናቀሉ? ለምንድን ነው ዘላለም የምናለቅሰው? ለዘላለም የምንጮኸው ለምንድን ነው? ይሄን ለማቆም መንግስትም ራሱ ህዝብም በየአካባቢው መደራጀት መቻል አለበት። ይሄንን ዘራፊ ኃይል፣ ይሄንን ሽፍታ ኃይል በየቦታው እየተሽለኮለከ እንትን የሚያደርገውን ይሄንን በጋራ ሆኖ እኮ ሰው አንድ ከቆመ ይሄንንም ሊያቆም ይችላል። መንግስትም ብቻ አይደለም፣ ህዝብና መንግስት አንድ ላይ በጋራ ሆኖ መቆም መቻል አለበት። መንግስት ህብረተሰቡ መደገፍ መቻል አለበት። ህብረተሰቡ ማደራጀት መቻል አለበት። አንዱ እሱ ነው። ሁለተኛው የጸጥታ ኃይሉ ነው። አሁንም የጸጥታ መሳሪያ የታጠቀ ኃይል አለ። አሁን በየአካባቢው ከበቂ በላይ አለ። አሁን በተለይም ኦሮሚያ አካባቢ በጣም ከፍተኛ አሁን ልዩ ኃይል ነው ያለው፣ ፖሊስን ጨምረ አማራም እንደዚሁ የተሻለ ከሱ የተሻለ ቁጥር ያለው። ስለዚህ ይሄ ኃይል በየቦታው ከፋፍሎ በእቅድ በደንብ በተጠና ሁኔታ ቅድም ያልኳቸው ቦታዎች አሉ፣ በጣም የሚታወቁ ቦታዎች። እነኚህ ቦታዎች አድፍጠው ጸረ ሽምቅ ኃይል አደራጅተው ህዝቡን ራሱ መስለው ይሄን ኃይል መምታት ይችላሉ በቀላሉ። ስለዚህ መተባበር ነው። ይሄን ነገር ህዝብ ሊተባበር ይገባል። መንግስትም ይሄንን ህዝብ mobilize አድርጎ ዜጎችን መከላከል መጠበቅ መቻል አለበት ነው የምለው ሀብቱ።
ከልብ አመሰግናለሁ ኮሎኔል ደረሰ ተክሌ። እንደወትሮ ሁሉ በህብር ሬዲዮ አድማጮች ስም እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። የሀገሪቱ ሁኔታ እንግዲህ እጅግ ያሳስባል። ነገሮች ከዚህ ተለውጠው ወደ ሰላማዊ ነገር መምጣት ካልተቻለ በስተቀር በተለይ በኦሮሞ ብልጽግና ፓርቲ በኩል የተያዘው እብደትና ህወሓትን መልሶ በማስቀጠል አማራ ላይ ጥቃት በመፈጸም የሚፈልጉትን ታላቅ አገር አፍርሶ ለመመስረት የሚደረገው እንቅስቃሴ ሁሉም ሰው እንግዲህ በአግባቡ መረዳት አለ። ከቀድሞ ሰራዊት ጋር የምታደርጓቸውን እንቅስቃሴዎች በተለይ አሁን አንዳንድ ነገሮች እናደርጋለን የሚል ሀሳብ እንደነበራችሁ ይታወቃልና በአሁኑ ወቅት ያለውን የሀገሪቱን ጸጥታ ሁኔታ ውስጥ ግምት ውስጥ ባስገባ ሁኔታ ምንድነው የቀድሞ ሰራዊት ልታደርጉ ያሰባችሁት እንደ ተቋም እንደው በጋራ ለማድረግ ያሰባችሁት ነገር አለ ወይ?
አዎ፣ እንግዲህ እኛም እየተነጋገር ነው። የሀገራችን ጉዳይ ያገባናል። ከማንም የበለጠ ይቺ ሀገር እንደዚህ እንድትቆም ያደረገውም ያ የቀደመው የሀገር መከላከያ ሰራዊት ነው። ስለዚህ ያገባዋል። የዛ የሀገር ጉዳይ ነው። ጠዋት የገባው ቃል ኪዳን አለ። ስለዚህ ይሄ ሰራዊት የሚፈልገው መንግስት ሊጠራው ይገባል። መንግስት ና ብሎ ሊጠራው ይገባል። ከዚህ በፊትም እንደምታውቀው ችግር ሲመጣ መንግስት በተለያየ ጊዜ እንደውም አባ ጡረተኞችን ሁሉ እስከ መጥራትና በጥበቃ ሁሉ እንዳሰማሩ አውቃለሁ። ብዙ ነገሮችን በልምድም አይተናል። እና አሁን ደግሞ የሀገር መከላከያ ሰራዊት የቀደመው የሀገር መከላከያ ሰራዊት ያለው ከበቂም በላይ ነው ያለው። በ50ዎቹ በ40ዎቹ ያለ መዓት አለ፣ መዓት ኃይል አለ፣ የሰለጠነ ኃይል። ስለዚህ ዜጎችን ለመከላከል እጥረት ካለ ይሄንንም ኃይል መጠቀም ይችላል መንግስትና መንግስት ጥሪ ቢያደርግ በአንድ ጊዜ ግልብጥ ብሎ የሚመጣ ኃይል ነው። ከዚህ በፊትም በባድሜ ጦርነት አይተናል። በተግባር በአንድ ጊዜ 3 ክፍለ ጦር ነው የመጣው። በአንድ ጊዜ መጥቶ እነኚህ ሀገር አፍራሾች ሲመጣ ሰግተው no no ይሄማ በዛብን ብለው አንድ ክፍለ ጦር ነው የወሰዱት። ሁለቱን መለሱት ወደ ቤቱ። አየህ ስጋት እንዴት እንደሚሰጉና አሁንም ቢሆን መንግስት ይሄንን ኃይል እንደ reserve ነው እንደ ከፍተኛ አቅም መጠቀም መቻል አለበት። በሚፈልገው መንገድ በጥበቃ ቢፈልግ፣ በስልጠና ቢፈልግ፣ በውጊያም ራሱ ቢፈልግ፣ እንደዚህ ውጊያ ቢነሳና ራሱን ዜጎችን ለመከላከል የሚያስችል ቁመና ያለው ሰራዊት አለና እኔ በጣም በዚህ ጉዳይ ምንም አይነት እንደው ይቺ ሀገር አሁን እንደሚባለው ነገር አይደለም። እኔና ቅድም አንተ የተነጋገርናቸው ያነሳናቸው በጣም በርካታ ነገሮች አሉ። እንደዛም ሆኖ በዚች ሀገር ላይ ምንም አይነት ነገር ይመጣል። ግን ምንድነው ዜጎች ተጎዱ ነው አሁን እኛ ጩኸታችን። ዜጎች ለምን መንግስት ባለበት ህግ ባለበት ዜጎች ለምን ይጎዳሉ? ዜጎችን እንከላከል ነው። ያ ነው የሚያንገበግበን። ስለዚህ ይሄንን ለማድረግ መንግስት ብዙ አማራጮች አሉት። ብዙ ብዙ አማራጮች፣ አንደኛ የልዩ ኃይል እዛው አጠገብ አለ። ይሄንን ኃይል ሊጠቀምበት ይገባል። ከዛ ደግሞ አይ የለም ያንሰኛል፣ ስለዚህ ሌላ ኃይል ደግሞ ልጠቀም ካለ ደግሞ አሁን ቅድም ያልኩ የቀደሙ የሀገር መከላከያ ሰራዊት አለ። ጥሪ ብቻ ነው የሚፈልገው። በቃ ካልተጠራ አይሄድም። ስለዚህ መንግስት ጥሪ ካደረገ ምንም ችግር የለም። ከላይ እስከ ላይ ከጀነራሉም እስከ ታች እስከ ተራ ወታደር ድረስ ለሀገሩ የሚሰለፍ ስለሆነ ምንም ችግር የሚያሰጋ የለም። እንደምታየው የሀገር ውስጥ ብቻ አይደለም የውጭውም ችግር አለው። አፍጦ የመጣ ነገር አለ። እኛ ጦርነት አንፈልግም። ጦርነትን ከማንም የበለጠ እናውቃለን። ግን ዋና ምንድነው ራስን መከላከል ነው። ዜጎችን እንከላከል ነው፣ መከላከል አለብን የሚል ነው ተልኳችን እና በዚህ ጉዳይ ላይ እየተነጋገርን ያለ ነው። ለመንግስት እንግዲህ የሚፈለገውን ነገር መረጃ ለመስጠት እንትን እናደርጋለን። የሚፈልጉ ከሆነ ችግር ካለ ከጎን ነን ለማለት ተሰባስበን አንዳንድ ነገሮችን ለማድረግ በዝግጅት ላይ ያለ ነው። ሀብትሽ፣
ከልብ አመሰግናለሁ ኮሎኔል ደረሰ ተክሌ። እንግዲህ ከዚህ ቀደምም ማህበሩ በተደጋጋሚ አገር ቤት ሄዶ ባህር ኃይሉን ለማደራጀት የተለያዩ እንቅስቃሴዎች እንግዲህ ጥሪ ያደረገበት ሁኔታ አለ። የተሰጡት ምላሾች በአደባባይ ሰራዊቱን የመመለስ የሚመለከታቸውን ሰዎች በክብር ወደ ቦታቸው እንዲመለሱ የተደረገበት ሁኔታ የለም። አልፎ አልፎ በግለሰብ ደረጃ እነሱ የሚፈልጓቸውን ለማቅረብ የሚሞከሩ ነገሮች አሉ። እንግዲህ ወደፊት ሁሉንም የምናየው ይሆናል። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ ኮሎኔል ደረሰ።
እኔም በጣም አመሰግናለሁ ሀብትሽ፣ በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልኝ።
አብሮ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።